በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። በመላው ዓለም የምትገኙ ኦርቶዶክሳውያን ሁላችሁ በልዑል እግዚአብሔር ስም እንደምን ዋላችሁ፣ እንደምን አደራችሁ? አሚን። አባቶቻችን አምላክ ስሙ ዛሬም ዘወትር የሚተመሰገነ ይሁን። በሰማይ በላይ በሰማይ አባታችን አዳምና ልጆቹን ወደ ቀደመ ርስታቸው መልሶ በትንሣኤው ትንሣኤያቸውን ያረጋገጠልን፣ በምድርም ሰላምን፣ ደስታን፣ ሐሴትን ሰጥቶ በምግባር በሃይማኖት ሰፍተን የምንኖርበትን መንገድ አሳይቶ ሃይማኖትን አጽንቶ ለሄደ አምላካችን በሞቱ ደግሞ ሞታችንን ሽሮ ዘላለማዊ ነጻነትን፣ እረፍትን፣ ገነትን በኋላም ሰማያዊት ኢየሩሳሌምን የሚያወርሰን አምላክ በእውነት ስሙ የተመሰገነ የከበረ ይሁን። ዛሬ ግንቦት 8 ላይ እንገኛለን። አጋጣሚ ሆኖ በጥንተ በዓሉ መሰረት ዛሬ በዓለ ዕርገት ነው። በጥንተ በዓሉ መሰረት እና ልክ ይሄ መባጃ ሐመሩ ደግሞ በሚያመጣው መለዋወጥ ምክንያት የዘንድሮ ዕርገት በቀመሩ መሰረት አባቶቻችን እግዚአብሔር መንፈስ ቅዱስ ገልጾላቸው ባገኙት ቀመር መሰረት ደግሞ በየዓመቱ የዕርገቱ በዓል ይህ ተንቀሳቃሽ ዕለት ያላቸው አሉ። ከዛ ውስጥ የሚመደብ ነው ዕርገትና ዘንድሮ እንግዲህ ከበዓለ ዕርገቱ በዓሉ ሲከበር ስለ ዕርገቱ በደንብ የምንነጋገር፣ መጽሐፍትም የመዘገቡትን የምናወሳ ነው የሚሆነው። በዕለቱ ሊቃውንቱም ያስተማሩትን ያኔ እንማማራለን። ዛሬ ግን ያው ጥንተ በዓሉ ነውና እንኳንም ለበዓሉ አደረሳችሁ ለማለት እወዳለሁ። ምናልባት ለዛሬ እንግዲህ ሁለት እንግዲህ ትልልቅ ቅዱሳን አባቶች አሉ። እነዚህ ሁለትን አባቶች በጣም ልናከብራቸው ልናወሳቸው ይገባል። እንግዲህ ነገም እንደዚህ ሁለት ታላላቅ ቅዱሳን አሉ። እሺ ይሁን፣ እስከ ነገው ድረስ ስለማልኖር አሁን ዛሬ እንግዲህ የዛሬውን የነገውን እና የትናንትናውንም ጨምሬ የሶስቱን ቀን አንድ ላይ አዘጋጅቼ ብሄድ ይሻላል። ነገም ተመልሼ ወደ ደብረ ሊባኖስ እሄዳለሁ በ11 እና ያኔ እስከዛ ድረስ ስለማልኖር በ9ም የሚኖረውን እዚህ የ7፣ የ8፣ የ9 የሶስቱን ቀን ገድለ ቅዱሳን የምንነጋገር ነው የሚሆነው ማለት ነው። ዛሬ 8 ነው። ከትናንትናው ከ7 እንጀምራለን። በአጋጣሚ ትናንትም ልመጣ አስቤ ነበረ። ትንሽ ድምጼም ጥሩ አይደለም፣ የአየሩ ሁኔታ ትንሽ እና በዛ ላይ ደግሞ ድካሙም አለ። እሁድ ዕለት የነበረው የመድኃኔዓለም ዝክር እጅግ እጅግ ደስ የሚያሰኝ ነበር። ብዙ ትምህርት የተማርኩበት። በአጋጣሚ አዲስ አበባ ያላችሁ ሰዎች እንትን ልጠቁማችሁ፣ አንድ መረጃ ብቻ ልጠቁማችሁ። ዝክር ስታዘክሩ በመጀመሪያ ደረጃ ነዳያንን ታሳቢ አድርገን ነው ዝክር መዘከር ያለብን። የመጀመሪያው ይሄ ነው። ዝክር አስፈላጊነቱ ምንድን ነው? ግልጽ ነው፣ በደንብ ታውቁታላችሁ። ጌታችን ለሐዋርያቱ ከትንሣኤው በኋላ የገለጠላቸው ያስተማራቸው ነገር ቢኖር እንደውም በአክፍሎትን ጨምሮ ያስተማረው ራሱ ጌታችን ነው። ከስቅለቱ በኋላ ትንሣኤውን እስኪያዩ ድረስ አክፍሎትን ሁሉ ጭምር ያስተማራቸው እሱ ነው። ዮሴፍ ኒቆዲሞስ ሊገንዙ ሲሉ እንደ ተራ ፍጡር እንዴት ዝም ብላችሁ ትገንዙኛላችሁ አላቸው። ዓይኑን ገልጾ አንደበቱ ነው ረቶ እንግዲህ ከመስቀል አውርደው ሲገንዙት እህሳ ታዲያ ምን ብለን እንገንዝ ሲሉት ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት ዘተወልደ እማርያም ቅድስት ድንግል ብለ ያለውን ይሄ እንትን ላይ የምናቀርበው ምስጋና ቅዳሴና ኪዳን ላይ እሱን ምስጋና ከነገራቸው በኋላ ሞቴን አዘክሩ ነው ያላቸው። ትንሣኤውንም ከገለጸላቸው በኋላ ለሐዋርያት ሞቴን አዘክሩ ነው ያላቸው። ስለዚህ ሐዋርያትም ባጭሩ በዓለም ዞረው የሰበኩት ለዓለም ድህነት ክርስቶስ ሞቷል፣ ስለዚህ በክርስቶስ ያመነ የዘላለም ሕይወት አለው ነው። ይህን የሐዋርያቱ ስብከት ክርስቶስ እዚህ ምድር ላይ የመጣበትንና የፈጸመውን ድህነትና ለእኛም የሰጠንን የድህነት መንገድ ማዳኑን እና ዘላለማዊ ርስት ማውረሱን ከሱ ውጭ ሌላ አምልኮ ባዕድ መሆኑን ነው ለዓለም የሰበኩት እና ሞቱ አዳነን ነው የመጨረሻ የስብከታቸው ማዕከል የሚሆነው ሞቱ አድኖናል ክርስቶስ፣ በሞቱ ሞታችንን አጥፍቶልናል፣ ይህንን አምላክ አምልኩ ነው የሐዋርያት እንትናቸው የመጨረሻ የስብከት ማዕከላቸው። ስለዚህ ሞቴን አዘክሩ ነው እና የመድኃኔዓለምን ሞት ማዘከር ቀላል ነገር አይደለም። ባለፈው በግንቦት 1 በነበረው ቪዲዮ ነግሬያቸዋለሁ። የመድኃኔዓለምን ሞት ያዘከረች አንዲት ሙስሊም ሴት ጭምር እንኳን ስትሞት ወለተ መድህን የሚል ጽሁፍ ግንባሯ ላይ ተጽፎ ነው የተገኘው። እንግዲህ በአፄ ኃይለ ሥላሴ ዘመን ወሎ ውስጥ የተፈጸመ እውነተኛ ታሪክ ነው። ምናልባት ሰምታችሁት አል ብዬ አስባለሁ። ግንቦት 1 ላይ በነበረው ቪዲዮ በደንብ ነግሬያችኋለሁ። እና ለወደፊቱ የመድኃኔዓለምን የሚዘክሩ ማህበራት ውስጥ ግቡ፣ ወይም ተሰባስባችሁ የመድኃኔዓለምን ማህበር አቋቁሙ። ቀላል ነገር እንደ ዝክር ነው እና አባታችን እነ መብዓ ጽዮን ወይም ተክለ ማርያም ወይም መብዓ ጽዮን እነ ዘርዓ ብሩክ የመድኃኔዓለምና የኪዳነ ምሕረትን ዝክር ሲያዘክሩ የመድኃኔዓለምን ለብቻ እቃው ሁሉ አይቀላቀልም። ለምን? እንደ ቅዱስ ቁርባን ነው የሚቆጠረው የመድኃኔዓለም ዝክርና ያንን ዝክር ስታዘጋጁ የዝክር ዋነኛ እንትኑ አላማው ጌታችን ራሱ ለሐዋርያት ሞቴን አዘክሩ ነው ያላቸው፣ ሞቴን ስበኩ ነው ያላቸው። ስለዚህ የመድኃኔዓለምን ዝክር የምታዘክር ከሆነ ጌታችንም ያችን በስሙ የዘከረችውን ዘማዊት ሴትም ያላት ይቺ ሴት በሕይወቷ በኃጢአት ስትኖር አግኝተናታል ብለው አጋንንት ከሰው ወደ ሲኦል ሊወስዳት ድርሳነ መድኃኔዓለም ላይ አለ፣ አንብቡት። አይ ሲኦል የምትቀሽ ብላ የምትቀበላት ከሆነ ይውሰዷት ስጧቸው ብሎ ለብርሃን መላእክት ጌታችን ፈረደ። ያቺ ነፍስ ወደ ሲኦል ገባች። ሲኦል ራሷ አፍ አውጥታ ጮኻ ይችን ነፍስ አውጡልኝ አቃጠለችኝ ነው ያለቻቸውና የመድኃኔዓለም ሞት የሚያዘክር ሰው ክብሩ ቀላል እንዳልሆነ እንድትረዱት ነው። ዝክሩም በራሱ ቀላል አይደለም። አሁን የሌሎቹን ቅዱሳን የነ መጥምቁ ዮሐንስ ዝክር ቃል ኪዳኑ በጣም ከባድ ነው። ዝክርህን በእምነት ሆኖ የቀመሰውን ሰው አሕዛብ እንኳ ቢሆን አማናዊውን ቅዱስ ስጋና ክቡር ደሜን ሳይወስድ ሳይቀበል በሞት አልወስደውም ይላል ቃል ኪዳኑ። በጣም ከባድ ነው። አሁን ይሄ እንዴት የድህነት መንገድ አድርጎ እንደሰጠን ነው። ስለዚህ አንድ አሕዛብ በእምነት ሆኖ አምላከ ቅዱስ ዮሐንስ ብሎ ዝክሩን ቢቀምስ አማናዊውን ስጋና ደም ሳይቀበል አይሞትም። ይሄ ቃል ኪዳኑ ነው። ይሰራል። ቃል ኪዳኑ ይሰራል። ለቅዱሳኑ እንዲህ አይነት ቃል ኪዳን የሰጠ አምላክ ለራሱ ሲሆን ደግሞ አስቡትና ያችን መድኃኔዓለም ዝክር የምታዘክር ነፍስ ተኮንና ወደ ሲኦል እንኳን የምትገባ ሲኦል እንኳን ችላ አትቀበላትም። ለሲኦል እንኳን የምትከብድ ትሆናለች፣ የምታቃጥል ትሆናለች ሲኦልን ራሱና ይህ መጽሐፍት የመዘገቡት አባቶችም በቃል የነገሩን ነው። የወሎዋ ሴት ጉዳይ እውነተኛ ታሪክ ነው። የአንድ አባት ናቸው የነገሩኝ። ስለዚህ ይሄ ቀላል ነገር የመድኃኔዓለም ዝክር ቀላል አይደለም። ስታዘክሩ በውሃ እንግዲህ ጌታችን አውርዶ መጨረሻ ታች አውርዶ ቀዝቃዛ ውሃ በስማቸው የሰጠን ያለውና በውሃ እና ዳቦ ማድረግ አያቅተንም። ቢያንስ በዓመት አንዴ መድኃኔዓለምን ዝክር እናዘክር። እኛም እንኳን ባናዘክር መድኃኔዓለም ማህበርተኞች አሉ፣ እዛ ውስጥ ገብተን እንሳተፍ። ያቺ የወሎዋ ሴት ያደረገችው ምንድን ነው? እንደው አዳዲስ የሚሰማ ሰው ስላለ ደግሞ ነው። ጎረቤቷ ክርስቲያን ሴት አለች፣ እሷ ሙስሊም ናት። ክርስቲያኗ ሴት ስታዘክር ያው የወሎ ሰው ታውቁታላችሁ፣ ክርስቲያኑና ሙስሊሙ እንዲህ ያለው መስተጋብር ያለው ግንኙነት በጣም ለየት ያለ ነው። ለዓለም ተምሳሌት ሆኖ መቅረብ የሚችል ነው። አሁን አሁን ግን ውሃብያ እየገባ እየበጠበጠው ነው። እና በነበረው ስርዓት ግን የክርስቲያኖችን በዓል እኩል አክብረው የሙስሊሞቹንም በዓል እኩል አክብረው ቤተ ክርስቲያን ሲሰራ ሙስሊሙ እኩል ተሳትፎ በጉልበቱም በገንዘቡም፣ መስጊድም ሲሰራ ክርስቲያኑም እንደዛው ነው። እና የወሎ ክርስቲያንና ሙስሊም መቻቻል ለዓለም ምሳሌ መሆን የሚችል ነው። እንግዲህ በአይኔም ስላየሁት ስለኖርኩበትም እና እነቺ ሴትም ያቺ ክርስቲያን ሴት ስታዘክር ከዱቄቷ ወስዳ ለዳቦ፣ ከዱቄቷ ወስዳ አሁንም ለእንጀራዋ የሚሆነው ላይ ትጨምራለች። የመድኃኔዓለም ዝክር ላይ ከጥሬውም ወስዳ ንፍሮ ላይ ትጨምራለች። ነቺ ሴት አጋጣሚ ያ ዝክር ካለፈ በኋላ ትሞታለች። ብዙም አልቆየች። ስትሞት ሊገንዟት ሲሉ መጡ። እሳት ሆና ተገኘች። እንደ እሳት አቃጠለቻቸው። ሊገንዟት አልቻሉም። ሰዎቹ ቁርአን ቀሩ። የሚደረገውን የሃይማኖትን ስርዓት አደረጉ። እሳት እየሆነች አስቸገረቻቸው። ሊነኳት አልቻሉም። ከዛች ክርስቲያንም እስቲ ደግሞ ክርስቲያኖች ይሞክሯት የመድኃኔዓለም ዝክር ላይ እንዲህ እንዲህ ስታደርግ ነበር አለች። ቄሶች መጥተው መልካ ኢየሱስ መልካ ማርያም ደግሞ ሲገልጧት ግንባሯ ላይ ወለተ መድህን የሚል ጽሑፍ ነው የተገኘው። ስለዚህ ይሄ እውነተኛ ታሪክ ነው። እንደ ገዳም አባት ነው የነገሩኝ። በአፄ ኃይለሥላሴ ዘመን ወሎ ውስጥ የተፈጸመ እውነተኛ ታሪክ ነውና የመድኃኔዓለም ዝክር እንኳን በቤቱ ላሉ ለተጠመቁ ልጅነትን ላገኙ እንኳን ስጋውን ደሙን ለተቀበሉ ይቅርና ለአሕዛብ ጭምር ቸርነቱ በዚህ ደረጃ ተገልጾ እኛም በዓይን ያዩት አባቶች ጭምር ምስክርነት እስኪሰጡን ድረስ በዘመናችንም ሆኗልና እንደ መድኃኔዓለምን በእውነት ቅዱስ ሥጋውን ክቡር ደሙን እንቀበል፣ ዝክሩን እናዘክር። እሱ ደግሞ የሰጠንን የፈቀደልን ያዘዘንን ወዳጆች አድርገን የምንይዛቸውን ቅዱሳንን እነዚያ የወዳጆቻችንንም ዝክር እናዘክር። በዓመት አንድ ቀን ቢያንስ አይከፋም። እና ባጭሩ ምን ልላችሁ ነው፣ እዚህ አዲስ አበባ ውስጥም ውጭም ሀገር ያላችሁ ሰዎች ዝክር ስታዘክሩ እኔ አሁን ካደረኩት ካየሁት አንጻር ነጭ ለባሽ ብቻ መሆን የለበትም ለዝክር ይሁን፣ እሱንም ጌታችን አልከለከለም። ነጭ ለባሽን ስንጠራ ነዳያን ደግሞ በይበልጥ ልናዘክር ይገባል። በቃ የዝክር የመጨረሻው እንትን ታሳቢ የሚደረጉት ነዳያን ናቸው። ከነዳያን በኋላ ነው ነጭ ለባሽ። እሱማ ቀጠሮ ተይዞለት የሚመጣ እኮ ነው። አሁን text ተልኮለት ተደውሎለት በዚህ ቀን ና ተብሎ ቀጠሮ ተይዞለት ተዘጋጅቶለት ወንበር ተዘጋጅቶ ጠረጴዛ ተዘጋጅቶ የሚበላው የሚጠጣው ቦታ ተስተካክሎለት ነው የሚመጣው። በቀጠሮ የመጣ ነው። ክብር ያለው እንግዳ ነው እንግዲህ ምንም ቢሆን። ስለዚህ ያ በቀጠሮ የመጣ ሰው ቀጠሮ አለው፣ በቀጠሮ መሰረት ተስተናግዶ ይሄዳል። ነዳያን ግን ማንም አይቀጥራቸውም። የዕለት ጉርስ፣ የዓመት ልብስ ከኛው ነው የሚያገኙት። እና አሁን ምን አደረግኩ መሰላችሁ? እኔ ትልልቅ ቦታዎች አሉ። በተለይ አዲስ አበባ ላይ ያላችሁ ሰዎችና ወይም ውጭ ሆናችሁ ዝክር የምታዘክሩ ሰዎች የሌላም ዝክር የእመቤታችን፣ የመላእክት፣ የሌሎችንም ዝክር ስታዘክሩ ሌሎች ቤተ አብያተ ክርስቲያናት ሊኖሩ ይችላሉ። ማንኛውም ቤተ ክርስቲያን ላይ ያለ እንትን ዝክሩን ቢሳተፍ መሰየው ነው። ግን በዋናነት ደግሞ በየአንዳንድ ትልልቅ ቦታዎች ላይ መጠለያ ውስጥ ያሉ ጸበልተኞች አሉ። መጠለያ ውስጥ ያሉ እነሱ በጣም ወጥተው አይለምኑም። አንዳንድ ቤተ ክርስቲያን አዳራሽ ሰጥቷቸው እዛ አዳራሽ ውስጥ ቁጭ ብለው እዛው በልመና ጸበልተኛ ሆነው የሚኖሩ አሉ። ብዙ ቦታ አሉ። ለምሳሌ እኔ አሁን እንጦጦ ኪዳነ ምሕረት ሄድኩ። የመጀመሪያው ቀን የእሁድ እንጦጦ ኪዳነ ምሕረት ስንሄድ በፌስታል ጠላውንም በጀሪካን አድርገን ሄድንና ከቤተ ክርስቲያን በሩ ላይ አሁን ይሄ ቀን ስራ ሲሰሩ የሚውሉት እንደገና ይሄ አሉ አይደለ፣ አንዳንዶች የምናውቃቸው አሉ። ቤተ ክርስቲያን አካባቢ የሚሰክሩ የሚረብሹ ምኑም አሉ። ሳንቲምም ብቻ የሚቀበሉ እንደዚህ ዝክርም የሚደፉም አሉ። እነዚህኞቹ እንትኖች ናቸው። አንዳንድ የጤና እንትንም ያለባቸው እንደገና ይሄ እነሱ ማለት ያለ ቤተክርስቲያን አካባቢ በር ላይ ሄዳችሁ ስትሄዱ እነሱ ናቸው የሚሰፍሩባችሁ። ምግቡን እየተሻሙ ይደፉታል፣ ምን ይሉታል። ስርዓትም የሌለበት ሁኔታ አለ። እሱን ሳይሆን ዞር ብላችሁ እስቲ እዛው አባቶችን አማክሩ። ቤተ ክርስቲያን አካባቢ መጠለያ ውስጥ ቁጭ ብለው በስርዓት አስተባባሪ አላቸው። በዛ በአስተባባሪያቸው አማካኝነት እነዛን ቤተ ክርስቲያን ውስጥ ወይም መቃብር ቤት ውስጥ ወይም አዳራሽ ውስጥ ሆነው የዓመት ልብስ የዕለት ቀለብ የሌላቸው በጣም ምስኪኖች አሉ። እና እንጦጦ ኪዳነ ምሕረት በጀርባው በኩል ከቤተ ክርስቲያን ውጭ በጀርባው በኩል ያሉ መናኝ እናቶች፣ ምስኪን እናቶች አሉ። ካልጋ ላይ መነሳት የማይችሉ፣ ስትሄዱ ሌላ ቀን ብትጎበኟቸው። በዚህ በላይኛው በኩልም በዚህ በሰሜኑ አቅጣጫ ውስጡን እስከ ጫካው ድረስ ትንንሽ በጣም ደሳሳ ጎጆ ውስጥ ሆነው እዛ ውስጥ አንዷ ቤት ውስጥ ለአራት ለአምስት የሚኖሩ በጣም አቅመ ደካሙ እናቶች አሉ። እና ለእነሱ ሁሉ እንዲደርስ ነው ያደረግነው። ከዛ አማኑኤል ሄድን። አማኑኤልም እንደዚሁ ትልቅ አዳራሽ አሉ። በጣም ብዙ ነዳያን አሉ። እዛ ውስጥ የራሳቸው አስተባባሪ ያላቸው፣ ለእነሱ ሙሉ 120 እንጀራ በቁጥራቸው ልክ፣ ደብረ አሚን ተክለ ሃይማኖትም እንደዛው በቁጥራቸው ልክ ጠላውንም በጀሪካን አድርገን ሙሉ ለእነሱ አስረክበን ነው የምንመጣው። ከዛ እነሱ እየከፋፈሉ ይጠቀሙታል። እዚህ አካባቢ ካሉት በተጨማሪ ይሄን እያልኳቸው ያላችሁት በምኖርበት አካባቢ ያሉት ነዳያን እንዳሉ ሆኖ ራቅ ብለን ስንሄድ ደግሞ እንደዚህ አይነት ቦታዎች አሉና ጥቆማ ማድረጋችሁ ዝክር ስታዘክሩ እንዲህ አይነት ቦታዎች ላይ ሌሎች አሉ። አሁን ሽንቁሩ ሚካኤል አለ። በጣም ብዙ ጸበልተኞች ማንም ዞር ብሎ የሚያያቸው የሌሉ በችግር ተቆራምታ ያሉ ጸበልተኞች አሉ። ያየሁትን ነው እንግዲህ የምላቸው። ሌሎች በጣም ብዙ በየገዳማት በየአድባራት ላይ በጣም ብዙ ነዳያን አሉ። ውስጥ ከሰው እይታ ውጭ ሆኑ አሉ እና ሰንበት ትምህርት ቤቶችን ወይንም የቤተ ክርስቲያኑን ኃላፊዎች ወይም ጥበቆቹን አናግራችሁ እነሱ ያሉበት ድረስ ሄዳችሁ ዝክር አድርጉ። መንገድ ላይ እየተጋፋ ምግቡን የሚያበላሸውንም ሰው ብቻ በመስጠት አንመለስ። ቤተ ክርስቲያን ስንሄድ እንዲህ በድብቅ ያሉ ብዙ አሉ። በየቤተ ክርስቲያኑ እርግጠኛ ነኝ ብዙ አብያተ ክርስቲያናት ላይ እንዲህ አይነት ነገሮች አሉ። በተለይ ጸበል ቦታዎች ላይ ዝክር ስታዘክሩ እንዲህ አይነት ቦታ እኔ ያየኋቸው ነው። አሁን የእንጦጦ ኪዳነ ምሕረት፣ የቅዱስ አማኑኤል ደብረ ገሊላ ያለውን እና የደብረ አሚን ተክለ ሃይማኖት ያሉትን በአይኔ ያየኋቸውና ሄጄ የሰጠሁትንም ነው የምነግራችሁ። ሌላው እንግዲህ ነጭ ለባሹ እሰየው ነው። ያው ጥሪውን ደግሞ ለሁላችሁም ነበር ያደረግኩት። አዲስ አበባ ላይ ያለ ቤተሰብም ያላችሁ ለሙሉ ላኩ ብዬ ያው በሬዎቹም ታርደው ጠላው ጠጁም ተዘጋጅቶ ሁሉም ሙሉ ነበር። በእውነት መድኃኔዓለም ይክበር ይመስገን። የተሳተፋችሁም መታችሁ ጸበል ጸዲቁንም የቀመሳችሁ መድኃኔዓለም ያክብርልን። ለመምጣት አስባችሁ ያልተመቻችሁ አጋጣሚ ደግሞ ዳግማዊ ትንሣኤ ስለነበረ ከሌላ የቤተሰብ ፕሮግራም ጋር ተጋጭቶባችሁም ከመሸም ቢሆን ልትመጡ ሞክራችሁ ያልቻላችሁ ደግሞ አመት ያደርሰን፣ አመት አመት ያደርሰን። ሁላችሁም እንደመጣችሁ ነው የምቆጥረው። በነገራችሁ ላይ እንደው text ልኬለት ደውዬለት ከመጣው ሰው ይልቅ የማላውቀው ሰው የመጣ ይበዛልና እዚህ እንደዚህ ሚዲያ ላይ ወጥቶ ጥሪ ማቅረቡ በራሱ ማን መጥቶ ምን አይነት በረከት አግኝቶ እንደሚሄድ አናውቅም። የዛሬ አመት መታ ሄደች አንዲት ጨጓራዬን ያመኝ ነበር ብላ ዳቤውን እዚህ የተጋገረውን የመድኃኔዓለምን የዝክር ዳቤ በልታ ይዛ ሄደች። ያ ጨጓራ አሁን ጠፋላት። እግዚአብሔር በሚያውቀው ራሷ ካናዳ ነው የምትኖረው። ደውላ የመሰከረችልኝ የገዳምም ሰጥቻታለሁ እና ዳቤ ይዤ የሚሄደው ስትለኝ መድኃኔዓለምን ሰጠኋት፣ ከገዳም የሚያመጣሁትን ሰጠኋት እና ያ እንትን አሁን ጨጓራ ጠፋልኝ ሙሉ በሙሉ። በፊት በጣም ያስቸግረኝ ነበር አለች። እና እንግዲህ አሁን ተክልዬ በግንቦት 12 ዓመት ነው እና ደብረ ሊባኖስ ላይ የተፈጸሙ በቅርብ እስከ 92 93 ሁሉ የተፈጸሙ ታሪኮችን አባቶችን አሁንም ይነግሩናል። ንፍሮ ሲቀቀል የሚጨሰው ጭሱ ዓይኗን ያበራላት እናት አለች እና ጌታችንም ቃል ኪዳኑ ቄጤማ ለበዓል ይሄ ጎዘጎዘ ጭምር ብሎ በጣም በትንሽ ነገር ነው በረከት የሚያገኝ እና ድህነታችን በምን እንደሚሆን አናውቀውም። ንፍሮ ሲቀቀል ጭሱ ሲጨሰን ከምን እንደምንድን አናውቀው። በዓሉ ሲከበር ታቦት ሲዞር እዛው ቦታ ላይ መገኘት ከምን እንደሚጠብቀን ምን ከውስጣችን እንደሚያወጣልን አናውቀውም። እና እንደዚህ አይነት የበረከት ስራዎች ላይ በደንብ በንቃት እንሳተፍ። እንግዲህ አመቱ በሰላም ያድርሰን። በእውነት እጅግ በጣም ደስ ብሎኝ እንደ ድካሙ ምኑ እንዳለ ሆኖ ግን እጅግ በጣም በቃ በነፍሴ የረካሁበት ጊዜ ነውና በጣም ደስ ብሎኝ እና ደስ እንዳለ ልግለጽላችሁ። እናንተም የመጣችሁትም የተሳተፋችሁትም በሙሉ ስራው ላይ በጉልበት የሚያገዛችሁ ደግሞ የተወሰናችሁ አንድ አራት አምስት ሰዎች አላችሁ ዝክሩ ላይ በገንዘብ አብራችሁኝ ያላችሁ ያገኛችሁት በረከት እጅግ ታላቅ ነውና ምናልባት የሚመች ከሆነ እስቲ አልወድም ቪዲዮ እንደዚህ አይነት ፕሮግራሞችን ማዘጋጀት፣ ግን ሰዎች የላኩልኝ አለ፣ ዝም ብለው የራሳቸው ቀርጽ የላኩልኝ አለ። እስቲ እሷን ምናልባት እኔን የማያሳየኝ ከሆነ እስቲ ልሞክር፣ ካለ ቆይ እለቅላቸዋለሁ። የላኩልኝ ሰዎች check አድርጌ ከሌለ መጨረሻ ላይ እንትን ልለው ካለ መጨረሻ ላይ attach አደርገዋለሁ፣ የዚህ ቪዲዮ መጨረሻ ላይ ማለት ነው። እሺ ወደ ዕለቱ በዓላት እንሄድና ግንቦት 7 ትናንት ለአባቶቻችን ሊቃነ ጳጳሳት 20ኛ ሆነው የተሾሙት በሹመታቸውም ወቅት 47 ዓመት ሲኖሩ 15ቱን ዓመት በስደትና በእስራት ያሳለፉት በኒቂያ ጉባኤ ላይ አርዮስን የረቱት የሐዋርያው ቅዱስ አትናቴዎስ በዓለ ዕረፍታቸው ነው። እርሳቸውም ለእኛ ለኢትዮጵያውያን የመጀመሪያውን ጳጳሳችንን አባ ሰላማ ከሳቴ ብርሃንን የሾሙልን ባለውለታችን ናቸው። እኚህን አባት ታሪካቸውን አውስተን እናልፋለን። ወደ ዛሬው ስንመጣ እና አባ ዳንኤልን ነው የምናገኘው። እኚህ ታላቅ ገድለኛ አባት በአስቄጥስ ገዳም ሲኖሩ ከቅጠል ውጭ ሌላ ነገር ተመግበው የማያውቁ ገዳም አስቄጥስን እንደ ፀሐይ ያበሩ ታላቅ ጻድቅ አባት ናቸው። አባ ዳንኤል ዘገዳም አስቄጥስ ዛሬ ግንቦት 8 በዓለ ዕረፍታቸው ነው። ወደ ነገ እንሄድና ግንቦት 9 እናታችን ቅድስት እሌኒ ዕረፍቷ ነው። አባታችን ብፁዕ አቡነ ብፁዕ አምላክ የደብረ ምዕዋኑ ብፁዕ አምላክ የሚሰኙት ታላቅ ጻድቅ በዓለ ዕረፍታቸው ነው። እኚህ አባት እንደ አባታችን እንደ አብርሃም ስሉስ ቅዱስ በአካል የተገለጡላቸው ታላቅ ጻድቅ ናቸው። ያ ስሉስ ቅዱስ በአካል የተገለጡበት ቦታ ዛሬ በክብር ሁሉ ተከልሎ የሚገኝ ገዳማቸው ላይ ሁሉ እኛም ሄደን በዓይናችን ያየነው የተሳለምነው ትልቅ ገዳም ነው። ደብረ ምዕዋን ይሰኛል። ስሉስ ቅዱስ የተገለጡላቸው እኚህ ታላቅ አባት ገድላቸው እጅግ ድንቅ ነው። እሳቸውንም ታሪክ እናወሳለን። እናታችን ቅድስት እሌኒ መስቀሉን ስናስብ ሁሌ እሷንም አብረን እናስባለን። ልጇ ቆስጠንጢኖስ፣ እኚህ የከበሩ ቅዱሳን ነገ ግንቦት 9 እረፍታቸው ነው። ከዛ በኋላ ያሉትን ደግሞ በ12 ጋር ካለው ተመልሰን መጥተን ሌሎቹን እናያቸዋለን። ስለዚህ ወደ መጀመሪያ ወደ ግንቦት 7 እንሂድና እኚህ ታላቅ አባት አባታችን አትናቴዎስ ቀደም ብዬ እንዳልኳችሁ ለእኛ ለኢትዮጵያውያን ትልቅ ባለውለታችን ናቸው። ለአባቶች ሊቃነ ጳጳሳት 20ኛው ናቸው። በእስክንድሪያ በማርቆስ ወንበር ለመሾም 20ኛ ናቸው። ስለዚህ 47 ዓመት በሹመት ነው የኖሩት። ግን በሹመት ዘመናቸው ያሳለፉት መከራ፣ እስራት፣ ስደት በጣም ብዙ ነው። ለቤተ ክርስቲያን የከፈሉት ዋጋ። አርዮስን በጉባኤ የረቱ ታላቅ አባት ናቸው። አባታችን አትናቴዎስ ሐዋርያዋ ናቸው። ታላቅ ጻድቅ ናቸው። አባ ሰላማ ከሳቴ ብርሃንን ታህሳስ 18 ቀን ሾመው የመጀመሪያ ጳጳሳችንን የላኩልንም እኚህ ታላቅ አባት ናቸው እና ስለዚህ እሳቸውን አዘክረን እናልፋለን። አባ አትናቴዎስ ማለት የስማቸው ትርጓሜ ሞት ህልፈት የሌለበት ሕይወት ማለት ነው። ሀናፊ ከሚባል የእስልምና ነገድ የተገኙ እንደሆኑ ስንክሳሩም ጭምር ይጠቅሳቸዋል። ሀናፊ ከሚባል የእስላም ነገድ የተገኙ ናቸው። ዘራቸው ከእስልምና የሚመዘዝ ነው። ይሄ በስንክሳሩም ተመዝግቦ ይገኛል። በኋላም ለአባቶች ሊቃነ ጳጳሳት 20ኛው የእስክንድሪያ ሊቀ ጳጳሳት የሆኑ ታላቅ የቤተ ክርስቲያን ባለውለታና ሐዋርያ ናቸው። ትውልዳቸው ግብጽ እስክንድሪያ ሲሆን ወላጆቻቸውም ከማያምኑ አረማውያን ወገን ናቸው። 19ኛው የእስክንድሪያ ሊቀ ጳጳሳት እለእስክንድሮስ አትናቴዎስን በሕፃንነታቸው መንገድ ላይ ሲጫወቱ አይተው ይህ ሕፃን ወደ ክርስትና መጥቶ ታላቅ ሐዋርያ ይሆናል፣ ከእኔም ቀጥሎ ፓትርያርክ ሆኖ ይሾማል ብለው 19ኛው የእስክንድሪያ ሊቀ ጳጳስ አባ እለእስክንድሮስ ትንቢት ተናግረውላቸዋል። ይህንን የተናገሩላቸው ገና ሕፃን ሆነው ከልጆች ጋር ሲጫወቱ መንገድ ላይ ባገኟቸው ወቅት ነው። እንደተባለውም አባ አትናቴዎስ በማርቆስ መንበር ላይ ከእለእስክንድሮስ ቀጥለው 20ኛው ፓትርያርክ ሆነው እግዚአብሔር በፈቀደና ባወቀ ተሾመዋል። አባታቸው በልጅነታቸው ስለሞቱ እናታቸው ለእለእስክንድሮስ ሰጠቻቸው። እሳቸውም እያስተማሩ አሳድገው ከእለእስክንድሮስ ጋራ በጉባኤ ኒቅያ አብረው ተገኝተዋል። አትናቴዎስ ሐዋርያ ትልቅ የቤተ ክርስቲያን ሊቅ ሲሆኑ ቅድስናና ጽድቃቸው በመላእክት ዘንድ ጭምር የተመሰከረላቸው ናቸው። እንግዲህ ከሃዲዎች ከሹመታቸው አውርደው በግዞት በመርከብ ጭነው ወስደው በባህር ውስጥ ጥለዋቸዋል። እንግዲህ በዛ በባህር ውስጥ ሲጥሏቸውም የታዘዘ መልአክ መጥቶ ባህሩን ቀዝፎ አውጥቶ ቅድስናቸው ለገዳዮቻቸው ጭምር መስክሮላቸዋል። የታዘዘ መልአክ በወጣትነታቸው ከመሾማቸው በፊት ወደ አባ እንጦንስ ገዳም ሄደው ከእሳቸው ጋር ለተወሰነ ጊዜ አብረው ኖረዋል። በ325 ዓመተ ምህረት በጉባኤ ኒቅያ ላይ መምህራቸውን ሊቀ ጳጳሳቱን እለእስክንድሮስን ተከትለው ሄደው በኒቅያ ጉባኤ ላይ ተገኝተው ሃይማኖትን አጽንተዋል። እንግዲህ 318ቱ ሊቃውንት በ325 ዓመተ ምህረት የመጀመሪያው መናፍቅ አርዮስ ነው። ስለዚህ ያንን ምንፍቅናውን ይዞ ሲነሳ ለአንድ አርዮስ 318 ሊቃውንት ነው ከመላው ዓለም የተሰበሰቡለት፣ እጅግ ታላላቅ ሊቃውንት፣ ቅድስናቸው ሰውም እግዚአብሔር የሚያወቃቸው በጣም የበቁ ታላላቅ ቅዱሳን ሊቃውንት ለአንድ አርዮስ ተሰብስበውለታል። 318 ከመላው ዓለም። በዚህ እነ እንደ እለእስክንድሮስ፣ እነ አትናቴዎስ እንደዚህ አይነት እየቆጠራችሁ 318 ሊቃውንት በቅድስና ያሉ ናቸው ተሰብስበው ሃይማኖትን ያጸኑት። ስለዚህ ይሄ የመጀመሪያው የቤተ ክርስቲያን ጉባኤ ነው፣ የኒቅያ ጉባኤ። ከዛ በኋላ ሌሎች ብዙዎች መናፍቃን በተነሱ ቁጥር አባቶች እንዲሁ እየተሰበሰቡ ያ የተነሳው የሃይማኖት ምንፍቅና ስህተት መሆኑን ገልጸው ያስተምራሉ። ሊመለስ ከቻለ ቀኖና ሰጥተው ይመልሱታል፣ ካልተመለሰ አውግዘው ይለዩታል። ይሄ እንግዲህ እስከ 451 ዓመተ ምህረት ድረስ እንደዚህ እየሆነ ቀጥሎ 451 ላይ ግን የሮም ካቶሊክ ቤተ ክርስቲያን ባላት ዓለም አቀፋዊ ተጽዕኖ ምክንያት ለገንዘብ ዓላማዋ ስትል ሃይማኖትን ለሁለት ከፍላ ያኔ ቤተ ክርስቲያን በዓለም አቀፍ ደረጃ እስከ 451 አንድ ነበረች። ከ451 በኋላ ለሁለት ተከፈለች ለመጀመሪያ ጊዜ። ስለዚህ የሮም ካቶሊክ ከምንፍቅናው በተጨማሪ ለስጋዊ ወይም ለዓለማዊ አሰራር ወይም ለገንዘብ ወይም ዓለምን ለመቆጣጠር ይመቻት ዘንድ ያንን አድርጋ ቤተ ክርስቲያን የተከፈለችው ለመጀመሪያ ጊዜ በ451 ነው እንጂ እስከዛ ድረስ ሃይማኖት አንዲት ናት። ከዛ በኋላ ከ451 ክርስትናው ለሁለት ተከፈለ። ዛሬ ያለበት ዘመን ላይ ደረሰ። እስከዛ ድረስ ልክ ነበረ። የአሕዛብም ሃይማኖት የመጣው በ622 ዓመተ ምህረት ጀምሮ ነው እና ከ451 በኋላ ነው ነገሮች የተለያዩ ሃይማኖቶች ጭምር የመጡትና እስከዚህ ድረስ ግን አባቶች ምን ያህል ጠንቃቆ ሆነው ለአንድ አሪዮስ 318 ሊቃውንት እንደተሰበሰቡለት ልብ በሉ። እንግዲህም በ325 ዓመተ ምህረት ነው። እስከዛ ድረስ ቤተ ክርስቲያን ምንም አይነት እንከን አልነበረባትም። በእውነት ሐዋርያት ያወረሱ ያስተማሩት እንዳለ በሐዋርያን አበው በሐዋርያት ስር በተተኩ አባቶች እንዳለ ነው የቀጠለው ትምህርቱ። ከዛ በኋላ በ325 እና አሪዮስ ሲነሱ እነዚህ ታላላቅ ሊቃውንት ተሰብስበው መከሩት፣ አስተማሩት። አልመለስ ቢላቸው አውግዘው ለዩት። አፈ ጉባኤ የነበሩት አባታችን አትናቴዎስ ነበሩ። አሪዮስን ተከራክረው የረቱት እሳቸው ናቸው። የጉባኤው ደግሞ ጉባኤውን ሰብስቦ ውሳኔውን በእነሱ በሚያደርጉ ክርክር መሰረት ለማጽናት ጻድቁ ንጉሥ ቆስጠንጢኖስ በወቅቱ ነበረና ጻድቁ ንጉሥ ቆስጠንጢኖስ ሞቶ አሪዮሳዊ ልጁ ደግሞ አሪዮሳዊ ልጅ ነው ከሱ በኋላ የመጣው፣ ይኸውም ሁለተኛው ቆስጠንጢኖስ ተብሎ ይጠራል። እሱ ነግሶ ድጋሚ አቡነ አትናቴዎስን እሱም አሳደዳቸው እንዲሁ በማርቆስ መንበር በ20ኛው ፓትርያርክ ሆኖ በሹመት 47 ዓመት ሲኖሩ 15ቱን ዓመት ስለ ሃይማኖታችን ሲሉ በስደትና በእስራት በእንግልት ነው ያሳለፉት። አረማውያን በኃይል ተጠቅመው አምስት ጊዜ እንዲሰደዱና ሶስት ጊዜ ከስልጣናቸው እንዲወርዱ አድርገዋቸዋል። በዚህ የሹመት ዘመናቸው ታላቁ የቤተክርስቲያናችን ሊቅ እኚህ አባት አባ አትናቴዎስ ሃይማኖትን እጅግ ጥልቅ በሆነ መንገድ አስፍተው አራቀው አስተምረውና በጣም ብዙ ድርሳናትን ደርሰውልን ያለፉት ብዙም የእሳቸው ድርሳን ብዙ አሉ። ጸሎተ ሃይማኖትን ያረቀቁልን እሳቸው ናቸው። ትልቁ የሚታወቁበት በጣም በርካታ ድርሳናትን እና ተግሳጻትንም ጽፈዋል። እንግዲህ ከምንም በላይ ደግሞ እኛ የምናስታውሳቸው የመጀመሪያውን ጳጳሳችንን አባ ሰላማ ከሳቴ ብርሃን የሾሙልን እሳቸው ናቸው። ግንቦት 7 ቀን በ374 ዓመተ ምህረት ከዚህ ዓለም ድካም አርፈው ወደ አምላካቸው ዘንድ የሄዱበት ዕለት ነው። በረከታቸው ይደርብን፣ በጸሎታቸው ይማረን። በእውነት እኚህ ታላቅ አባት እንግዲህ ዛሬ ዓመት ጠብቀን በዓመት አንድ ቀን ነው የምናስባቸውና በረከታቸው ይደርብን በእውነት። ሌላ ወደ ግንቦት 8 እንምጣና ዛሬም ግንቦት 8 እንግዲህ እነ አባ ዳንኤል እረፍታቸው ነው። ይህ አባ ዳንኤል 40 ዓመት በአስቄጥስ ገዳም ሲኖር ከቅጠል በቀር ተመግቦ የማያውቅ በጣም ገድለኛ ትልቅ አባት ነው። በእውነት ታሪኩ እንደ ማር የሚጣፍጥ እጅግ ታላቅ ጻድቅ ነው። ሌላው አንድ ታላቅ አባትም በዚህች ዕለት ታስበው ይውላሉ። ከአቡነ ዮሐንስ ጋራ ከ224 ማህበርተኞቻቸው ጋር አቡነ ዮሐንስ የሚባሉት ሰማዕት ምስክርነታቸውን ፈጽመው በሰማዕትነት ያረፉበት ዕለት ነው ዛሬ። እኚህ አቡነ ዮሐንስ የሚባሉት ቅዱስ ግብጽ ስንሁት በምትባለው ሀገር በ14 ዓመታቸው የአባታቸውን በጎች ሲጠብቁ በነበረበት ወቅት የእግዚአብሔር መልአክ ተገልጾላቸው እየመራ ወስዶ ከገዳም ያደርሳቸዋል። ሃይማኖትን ጠንቅቀው ከተማሩ በኋላ በ21 ዓመታቸው ነው መንኩሰው ተጋድሎ የጀመሩት። እኚህ አባት አባ ዮሐንስ ዘገዳመ ስንሁት ይሰኛሉ። በተጋድሎ ሲኖሩ መልአኩ በድጋሚ ተገልጦላቸው የብርሃን አክሊል አሳይቶ ወደ አትሪብ ከተማ ሄደው በክርስትና ስም ሰማዕት እንዲሆኑ በክርስቶስ ስም መስክረው ሰማዕት እንዲሆኑ ይነግራቸዋል። ስለዚህ አያችሁ፣ ሰማዕትነትን መላእክት ጭምር እያዘዙ ወደ ሰማዕትነት አደባባይ ይልካሉ። መልአክ ነው ተገልጾ ወደ አትሪብ ሄደህ በክርስቶስ ስም ሰማዕት ሆነህ ክብር አግኝ ብሎ ከገዳም ወደ ሰማዕትነት አደባባይ የላካቸው መልአክ የታዘዘ መልአክ ነው አቡነ ዮሐንስን። ስለዚህ እሳቸው መልአኩ ባዘዛቸው መሰረት እናትና አባታቸውን ተሰናብተው ወደ አትሪብ ሄደው በካዲው ንጉሥ ፊት የክርስቶስን የባህሪ አምላክነት መመስከር ይጀምራሉ። ብዙዎች የመኮንን ወታደሮችም በአባታችን በአባ ዮሐንስ እምነት ያምናሉ በስብከታቸውና በተአምራታቸው። ነገር ግን መኮንኑ እና ክፉዎች ተረባርበው በልዩ ልዩ አይነት መንገድ ጽኑ መከራን አድርሰውባቸዋል። በዚህም ወቅት በመከራ ውስጥም ሳሉ መልአኩ እየተገለጠ ያጽናናቸው እና ቁስላቸውን ጭምር ይፈውስላቸው እንደነበረ ስንክሳሩ ይተርከዋል ታሪካቸውን። መኮንኑም እንዴና ወደምትባለው ሀገር ይልካቸውና በዚያም እጅግ ያሰቃዩቸዋል። ነገር ግን በስቃይ ውስጥ ሆነው በሚያሳዩት ተአምር ምክንያት ብዙዎች አምነዋል። የእንዴናው መኮንንም ማሰቃየት በሰለቸው ጊዜ እንደ ዛሬዋ ባለች ዕለት ግንቦት 8 አንገታቸውን በሰይፍ አስቆርጦ ሰማዕትነታቸውን በድል ፈጽመው የክብር አክሊል እንዲያገኙ አድርጓቸዋል። የእሳቸው ማህበርተኞች የሆኑ 224 ሰዎችም ከእሳቸው ጋር አብረው ተሰይፈው ወደ አምላካቸው ክርስቶስ የሄዱበት ዕለት ነው። ስለዚህ በቅዱስ ዮሐንስ በመቃብራቸው ላይ 12 ቀን ሙሉ ቀስተ ደመና ተተክሎ መቃብራቸውን ሸፍኖ ታይቷል። እግዚአብሔርም ጽድቃቸውን በዚህ መንገድ ለዓለም ገልጾላቸዋል። አባታችን የአባ ዮሐንስ ዘስንሁት የሚሰኙ እኚህ ታላቅ አባት ዛሬ በዓለ ዕረፍታቸው ነው። በረከታቸው ይደርብን፣ በጸሎታቸው ይማረን። ወደ አባ ዳንኤል እንምጣ። በመቃርስ ገዳም በደብረ ሲሃት ይኖሩ የነበሩ ታላቅ ጻድቅ ናቸው። እርሳቸውም ቀደም ብዬ እንዳልኳቸው 40 ዓመት በአስቄጥስ ገዳም ሲኖሩ ከቅጠል በቀር ተመግበው አያውቁም። በአስቄጥስ ገዳም ዜናቸው በዓለም ሁሉ በተሰማ ጊዜ የነገስታት ልጆችም ወደ እርሳቸው እየመጡ እየተባረኩ ይሄዱ ነበር እና ግማሾቹ በዚያው ይመነኩሱ ነበር እና የነገስታት ልጆች ጭምር እየሄዱ እዛው እያመነኮሷቸው እዛው ገዳማዊ አድርገው በጽድቅ ሕይወት እንዲኖሩ ያደርጓቸው ነበር እና ስሟ እንጣሌዎስ አስብላ የነበረች ንግስት የነበረችውን ቅድስት በጥሪቃ የምትባል ሴት የገንዘው የቀበሯት እኚህ ታላቅ ጻድቅ ናቸው። ይቺ አንስጣሲዮስ ይቅርታ፣ አነስጣሲዮስ የምትባለው ሴት ናት። በጥሪቃ ነው የምትባለው፣ ግን እንደ ወንድ ሆና ስሟን ቀይራ በተጋድሎ ኖራ መጨረሻ ላይ ስታርፍ የገነዟት እኚህ አባት ናቸው። እርሷም እንግዲህ ወንድ የነበረች መስላ ነው የገባችው። በኋላ ላይ ሴት መሆኗ የታወቀው ግን ከሞተች በኋላ ነው ገዳማውያን ያወቁት። አባ ዳንኤል ግን የእሷን ታሪክ ያውቁ ነበር። ሌሎቹንም በጣም ብዙ ስውራን እንደዚሁ ሴት ሆነው ሳለ እንደ ወንድ ሆነው የሚኖሩ፣ እብድ መስለው በዓለም የሚኖሩ ግን እብድ ያልሆኑ እና እነዛን እንደዚህ አይነቶቹን ቅዱሳን ታሪካቸውን ጭምር ያውቃሉ። እኚህ አባ እንግዲህ እግዚአብሔር እየገለጠላቸው እንዲህ በስውር በተጋድሎ የሚኖሩ እንትኖችን እናቶችን እና አባቶችን ጭምር እኚህ አባ ዳንኤል የእነዚህን ጽድቅ በተለየ ሁኔታ እሳቸው ያውቁ ነበር። ሌላው ከአባ ዳንኤል ጋር በተገናኘ የሚጠቀስ ያው የምናውቀው ሁላችንም አንድ ትልቅ ታሪክ አላቸው። ይኸው ምንድን ነው? አውሎጊስ የሚባል በዓለም የሚኖር ደገኛ ክርስቲያን አለ። ይህ አውሎጊስ የወፍጮ ድንጋይ እየወቀረ በመሸጥ የሚተዳደር፣ ያንን ድንጋይ ወቅሮ የሚያገኘውን፣ የወፍጮ ድንጋይ ማለት ታውቃላችሁ አይደል? በገጠሪቱ ሀገራችን ክፍል ያለን ሰዎች ይሄ መዥ ነው የሚባለው አይደል? ሌላኛው ስሙ አርሙኝ እህቶቼ ከተሳሳትኩ፣ መዥ ይባላል። የታችኛው እንኳን ስሙን አላስታወስኩትም፣ ግን መዡን ይሄ ድንጋዩን ወቅሮ ሁለቱንም ከላይም ከታችም ያለውን፣ ይሄ ወፍጮ ባልነበረበት ዘመን በዛ ነው እናቶች ሌሊት ተነስተው ሲፈጩ አድረው ያንን ነው አብክተው ሲመግቡ የኖሩት። እና የኛ ኢትዮጵያውያን እኮ በእውነት የዓለምን ስልጣኔ ምንም ባልደረሰ፣ በዓለም ስልጣኔ ላይ ባልደረሰበት ወቅት ሁሉ ነገራችን ድንቅ ነው በእውነት፣ ምግብ መጠጡ። አሁን እስቲ ለአንድ እኔ በአጋጣሚ የእህቴ ባል ነጭ ነው፣ ወደ እንግሊዝ ሀገር ነው ያለችው፣ የስጋ እህቴ ማለት ነው፣ ነጭ ነው እና እዚህ ኢትዮጵያ ውስጥ ሲመጣ ጠጅና ጠላ ነው መጀመሪያ ሲመጣ እኔ እንዲቀምስ ያደረኩት ጠጅና ጠላ ነው እና በጣም ነው የገረመው taste ኡን በራሱ። እና ሲመጣ ታች ይላል ቶሎ ብሎ ታች በጣም እና ጠላ ምናምን ነው የሚለው ሲመጣ። ሊያዩት የሚፈልጉት ይህንን ነው። ሌሎቹ ሲመጡ ወደኛ ኢትዮጵያ ውስጥ ብቻ ያለውን ነገር ነው ማሳየት ያለብን። እነሱ ጋር እዛ ያለውን ነገር መልሰን እዚህ እኛ በወረደ ስታንዳርድ ብንሰጣቸው፣ በወረደ ጥራት ብንሰጣቸው ምን ይፈይድላቸዋል? Local የሆኑ የእኛን ነገሮች። እና አስባችሁ ታውቃላችሁ? አረቄ የምትጠምቅ አንዲት የገጠር ሴት ወይም ጠጅ የምትጥል አንዲት የገጠር ሴት ወይም ጠላ የምትጠምቅ አንዲት የገጠር ሴት ለራሷ ፋብሪካ ናት እኮ ሴት። እና ይህንን የእሷ ሙያ እንዴት አሳድገን በዓለም አቀፍ ደረጃ ሙያዋን አሳውቀን ጥራቱን እና እንትኑን በጠበቀ መልኩ በዘመናዊ መንገድ ይዘን ለዓለም ማስተዋወቅ እንደሚገባን ነበር መምከር ያለብን በእውነት። እና ሙያቸው ማለት ዓለም በስንት ቴክኖሎጂ ተጠቦ የሚሰራውን ነገር እነሱ ቤት ውስጥ ይሰሩታል።
ለእኛ ፋብሪካዎቻችን ናቸው እኚህ እናቶች እኮ። የሚሰራው ነገር በሙሉ local ነው። አሁን ይሄ የምላችሁ ይሄ በድንጋይ ወፍጮ ፈጭተው ዱቄቱን አልመው ጋግረው ይበሉ ነበረ። ወፍጮ ባልነበረበት ዘመን ኢትዮጵያውያን በራሳችን በዚህ ደረጃ እንጠቀም ነበር። ልብስ ዓለም እርቃኑን ሲሄድ እኮ እኛ ሸማ አፈታተሉን ይዘን የምንጠቀም ሰዎች ነበር። እንዲህ ዓለም ከኢትዮጵያ ወጣ ብንል እኮ ያስኬደናል እውነቱን ለመናገር። እና እነሱ ምንድነው ቴክኖሎጂውን ቶሎ ብለው ተጠቀሙበት። ያንን ቴክኖሎጂ ደግሞ የራሳቸው አድርገው አመጡት። አሁን እንጀራ አገጋገር ስርዓቱን አይታችሁታል። አሁን አውሮፓውያን ወሰዱት፣ እነ ቻይና ወሰዱት፣ እነ ጀርመን ጭራሽ የጤፍን copyright ምናምን ሁሉ እነ ጀርመን ጠይቀው ወስደውታል መሰለኛ copyright ኡን ጭምር የጤፍን። እና አሁን እንጀራ በዓለም አቀፍ ደረጃ ወደ ሌሎች ተዛመተች። ግን እንጀራ አገጋገሩ፣ ቅመማ ቅመም በራሱ አዘገጃጀቱ፣ ይሄ የሚሰሩት የእናቶች ሙያ በራሱ አንድ ፋብሪካ ነው። እሱን አሁን አደራጅቶ በዘመናዊ መንገድ አድርጎ እነሱን እውቀታቸውን ከዘመናዊው ጋር አዋህዶ እነሱን በዓለም አቀፍ ደረጃ ተወዳዳሪ እንዲሆኑ ማድረግ የመንግስትም ተማርኩ የሚለው ኢትዮጵያዊውም ድርሻ ነበር። ያንን ከማድረግ ይልቅ ላያቸው ላይ የማይረባ ፖለቲካ እየሰሩ እነሱን የእነሱን ልጆች ነው እየገደሉ፣ እነሱንም እየገደሉ እየደፈሩ ያሉት ፖለቲከኞቻችን። እንኳን እነዛ ሊያሳውቋቸው እንኳን ሙያቸውን ከፍ ሊያደርጉላቸው ቀርቶ ልላችሁ ፈልጌ ነው። ለማንኛውም በገጠሪቱ ሀገር አንደኛ ባህሉም ስራውም ምኑም መጽሐፍ ቅዱሳዊ ነው። ኢትዮጵያ ውስጥ ያለው ባህል አጠቃላይ ስራው እንዳለ። ስለዚህ ዓለም ምንም ነገር ውስጥ ባልነበረበት ሁኔታ የእኛ እናቶች በየራሳቸው ቤት ፋብሪካ ነበራቸው ማለት ነው። እያንዳንዱን ነገር ስታዩት እንደዚህ እስቲ ሰፋ እያደረጋችሁ አስቡት በራሳችሁ። እኔ ዝም ብዬ ጥቆማ ልስጣችሁ ብዬ ነው። ለማንኛውም ድንጋይ ወቅሮ ያንን የተወቀረ ድንጋይ በሱ ይሄ እንግዲህ አባ አውሎጊስ ይህን ድንጋይ ወቅሮ የሚሸጠው ያንን ሌሊት ተነስቶ እናቶች ወፍጮ የሚፈጩበትን ነው። ደግሞ እንዴት አድርጎ ያልማል መሰላችሁ? አሁን በወፍጮ ከሚፈጨው ይልቅ ያኛው የተሻለ የላመ ነው። Taste ኡም ይለያል። በዛ የሚፈጨውና በወፍጮ የሚፈጨው አንድ አይደለም። Taste ኡ ራሱ የሚጋገርበት ለምሳሌ አሁን ዳቦ ወይ አነባበሮ ምናምን በወፍጮ ቤት በተፈጨ ዱቄት ሲጋገርና እነሱ እንደውም የመድኃኔዓለም ዝክር ሲዘከር አሁን አብዛኞቹ ወይም የሌሎችም ዝክር ሲዘክሩ በገዳማት በእጃቸው ነው የሚፈጩት። እንግዲህ የተለየ ቃል ኪዳን የሚኖረው አላቅም፣ ግን እነሱ ከ taste ኡ አንጻር ነው። Taste ኡ ራሱ ይለያያል። በጣም የከበረ ነው በእውነት የነሱ አካሄድና ይሄ አውሎጊስ እየጠረበ የሚሸጠው የነበረው የወፍጮ ድንጋይ በሀገራችን በዚህ ደረጃ ነው የሚጠቀሙበት ለማለት ነው። አባ አውሎጊስ ግን ይችን ድንጋይ ወቅሮ እየሸጠ ያን የወፍጮ ድንጋይ ሽጦ ከሚያገኘው ሳንቲም ላይ ለድሆች ይመጸውት ነበረ እና በጣም የዋህ የነበረ ሰው ነው። አባ ዳንኤል ይሄንን አውሎጊስን ሲያይ እንዴ ጌታዬ ሆይ አለ። ወደ ጌታችን ለመነለት። በእውነት ይሄ ድሃ ድንጋይ ጠርቦ ከሚያገኘው ሳንቲም የሚመጸውት ከሆነ ምን አለ ሀብት ጨምረህ ሰጥተህ ለሱ በደንብ ቢመጸውት ብሎ በቀና ነው እና እባክህ ጌታዬ ሆይ ለዚህ ሰውዬ ሀብት ጨምርለት ብሎ ማለደለት አባ ዳንኤል። አውሎጊስ አልጠየቀውም፣ እንዲሁ ኑሮውን አይቶ ብቻ። እና ይገርማቸዋል። እግዚአብሔርም ለመነለት ጌታ እግዚአብሔርም አናገረው። በእውነት ዋስ ትሆነዋለህ ወይ ነገ ይሄ ጻድቅ ሰው ነገ ሀብት ስሰጠው አሁን ባለው ከኔ ጋር ባለው ግንኙነት እንደሚቀጥል አንተ ዋስ ትሆነዋለህ ወይ ብሎ ጌታችን ጠየቃቸው። እሳቸውም ዋስ ሆነዋለሁ፣ እንደ ድንጋይ እየጠረበ በድካሙ የሚያገኛትን ሳንቲም ለነዳያን ሲመጸውት ያየሁት ገንዘብ የተሻለ ገንዘብ ቢያገኝ ደግሞ ምን ያደርግ ይሆን? እና እኔ ዋሳለሁ ለዚህማ ጌታ ብለው ዋስ ሆኑት። ከዛ በኋላ አንድ ቀን ድንጋይ ሲጠርቡ አባ አውሎጊስ ድንጋዩን እየጠረቡ እንትን ሲሉ ሙሉ ወርቅ ያገኛሉ። ድንጋይ የሚያክል ወርቅ ሰጠ እግዚአብሔርም። ያንን ከእግዚአብሔር ዘንድ ለመነው ስልጣን ያንን ወርቅ ሲያገኝ አባ አውሎጊስ ወርቅ አገኘ የተባለ። በድሮ ዘመን ስርዓት ደግሞ ሀብት ወርቅ የተገኘ እንደሆነ ያንን ወስዶ ለንጉሱ ይሰጣል። የተለየ ነገር ሲገኝ ለንጉስ ነው የሚሰጠው። ንጉስ ደግሞ ያንን ተቀብሎ ሹመት ይሰጣል ወይም ሌላ ሽልማት ይሰጣል። ከዛ አውሎጊስም ያንን ወርቅ ወስዶ ለንጉሱ ሰጠ። ንጉሱም ቤተ መንግስት ውስጥ እዛው ስልጣን ሰጠው። ስልጣኑ ሲመጣ ያ ተጋድሎ ጾም ጸሎቱ እየቀነሰ መጣ። ለነዳያን ምጽዋት ይሰጥ የነበረው እየቀነሰ መጣ። አንዳንዴ እኮ ችግር ነው ገንዘብ ስናገኝ።
እና ስልጣንና ገንዘብ አሁንም በዘመናችን እያየን ነው አይደለ? የቤተ ክርስቲያን ጠላቶች ጋር አብረው ቤተ ክርስቲያን የሚጎዱ የዘመናችን ሰዎችም አሉ አይደለ? ተመሳሳይ ታሪክ ያላቸው። እና ስልጣን ሲያገኙ፣ ገንዘብ ሲያገኙ ስልጣናቸውና ገንዘባቸውን ቤተ ክርስቲያንን መልሰው ለመጉጃነት አደረጓት። እና አባ አውሎጊስም ቤተ ክርስቲያንን ባይጎዳም ድሆችን ቢያንስ ድሆችን መጸየፍ ጀመረ። በስልጣን ላይ ሲያገኝ እንኳን የሚመጸውታቸው ይቅርና ሊያያቸው አይፈልግም። በዙሪያው ጠባቂ ያስመድቦ እነሱ እንዳይቀርቡት ድሆች ያድሮ የሚያውቁት ነዳያን ጭምር በእጁ የሚመገቡ የነበሩ የዕለት ጉርስ የሚችላቸው የነበሩ በሙሉ እንዳይቀርቡት በጠባቂ ሁሉ መሄድ መንቀሳቀስ ጀመረ። እንግዲህ አውሎጊስም ሀብቱ፣ ንብረቱ፣ ስልጣኑ ከእግዚአብሔር የሚያረቀው ሲሆን አባ ዳንኤል አየና አዘነ። ሱባኤ ገባ። እመቤታችንን ለመነ። እመቤቴ ሆይ አውሎጊስን ሀብት ንሽልኝ፣ ከዚህ በኋላ ሀብት አግኝቶ እኔ ዋስ ሆኜ እንደዚህ ሆኛለሁ፣ እኔ በሱ ነፍስ እኔ ልጠየቅ ነው፣ የሰጠሽውን ሀብት እባክሽ እመቤቴ ሆይ ንሽልኝ ብለው አባ ዳንኤል ጸሎት ያዙ። አባ ዳንኤልም ያ እሱ የሾመው ንጉስ ሞቶ ሌላ ንጉስ መጣ፣ ከስልጣኑ ሻረው፣ ወደ ድህነቱ ተመለሰ። ስለዚህ አባ ዳንኤልም ጽድቃቸው በዚህ ታወቀ። ከዛ በኋላ እንግዲህ ያንን የአውሎጊስን እንግዲህ በነፍሱ ምክንያት ሲጎዳ አባ ዳንኤል አይተዋል። በሌሊት የአውሎጊስን ነፍስ በእርሱ ምክንያት እንደጠፋች ራሳቸው አባ ዳንኤል በሱ ምክንያት ደግሞ አባ ዳንኤልም ሲጠየቁ ስላዩ ከእንቅልፋቸው ነቅተው አባ ዳንኤል እመቤታችንን ጸልየው ወደ ቀደመ ግብሩ ወደ ድህነቱ እንዲመለስ አድርገውታል። መልአክም ተገልጦ በእግዚአብሔር የፍርድ ሂደት ውስጥ ጣልቃ በመግባታቸው ገስጿቸዋል አባ ዳንኤልን። አውሎጊስም ምሕረት እንደሚያገኝ ይነግሯቸዋል። መጨረሻ ላይ እንግዲህ ከስልጣኑ ወርዶ ወደ ቀደመ ግብሩ ሲመለስ አባ ዳንኤል አውሎጊስም ምሕረት እንዲያገኙ መልአክ ለአባ ዳንኤል ነግሯቸዋል። አውሎጊስን የሾመው እንግዲህ ቀደም ብዬ እንደነገርኳችሁ የሾመው ንጉስ ሞቶ ሌላ ንጉስ ከነገሰ በኋላ ነው ከሀብት ንብረቱ ሁሉ አፈናቅሎ ነፍሱንም ለመግደል ጭምር አሳዶት ነበር አውሎጊስን። አውሎጊስንም ነፍሱን ለማዳን ሸሽቶ ወደ ሀገሩ በመግባት የቀደመ ስራውን በመስራት ወደ ድንጋይ ወደ መውቀሩ ተመልሷል። ነዳያንንም እንደ ድሮ መመገብ ጀምሯል። አባ ዳንኤል እንዲያ እንደ ታሪካቸው እጅግ ድንቅ ነው በእውነት። ከታላቁ ጻድቅ ንጉስ ከአኖሪዮስ ጋራ እንዲሁ የተገናኘ ታሪክ አላቸው አባ ዳንኤል። ይኸውም እንዴት ነው? አባ ዳንኤል 40 ዓመት ሙሉ በአስቄጥስ ገዳም ሲኖሩ ከቅጠል በቀር ተመግበው አያውቁም። እንግዲህ 40 ዓመት ቅጠል እየተመገቡ የኖሩ ታላቅ ጻድቅ ናቸው በአስቄጥስ ገዳም ላይ። ከጽድቃቸውና ከብቃታቸው የተነሳ ከብዙ ዘመን በኋላ የመመካት ሀሳበ ትምክህት መጣባቸውና በገዳም ውስጥ እንደኔ አይነት የኔ አይነት ተጋድሎ የኔ አይነት ጽድቅ ያለው ሰው ይገኝ ይሆን ወይ ብለው ትምክህት መጣባቸው እና ሰውን ወዳድ ነውና ጌታችንም በዚህ ክፉ ሀሳባቸው ምክንያት በውዳሴ ከንቱ እንዳይሸነፉ እንዳይወድቁ ጌታችን ሰግቶ ብርሃናዊ መልአኩን ይልክላቸዋል። እንግዲህ ተመልከቱ ኦርቶዶክሳውያን፣ የክርስትና የመጨረሻው እንደ የመጨረሻ ማረጋገጫችን አባ መቃርስ ናቸው አይደለ? እንግዲህ ሰይጣንን ቀጥቅጠው ገዝተው በገዳም ነፍሳቸውን መጨረሻ ላይ አርፈው ጌታችንን ቃል ኪዳን ገብቶላቸው ነፍሳቸውን ጭምር እያሳረጉ ሳለ ሰይጣን ተገልጾ መቃርስ መቃርስ ሆይ አመለጥከኝ ቢላቸው እሳቸው የመለሱለት በቀኝ ልቁም በግራ ስለማላውቅ ተው እንዲህ አትበል፣ እንዲህ አይነቱ ክፉ ሀሳብ እዛው በአንተ ይቅር ነው ያሉት። ስለዚህ ሰይጣንን ተቃውሞት ከእናንተ ይሸሻል የሚለው የቅዱስ ጴጥሮስ መልእክት መቃወም ነው። የሚያመጣውን ክፉ ሀሳብ ከቻለ ከሃይማኖት ይለያል የሰው ልጆችን። የመጀመሪያ ድርጊቱ ከሃይማኖት ማውጣት ነው። ሃይማኖትን ያስክዳል። ሐሰተኛ ሃይማኖቶች ውስጥ ሰዎች በዛ እንዲያምኑና ከክርስቶስ እንዲለዩ ያደርጋል። ይሄ የመጀመሪያው። በሃይማኖት ብንጸና ምግባር እንዳይኖረን ያደርጋል። በምግባር ብንጸናበት በገንዘብ ፍቅር ይጥለናል፣ በስልጣን ፍቅር ይጥለናል። በአገልግሎት ላይ ሆነው በረከት የሚያገኙ ትልልቅ አሁን ዲያቆናት ሆነው ቀሳውስት ሆነው መምህራን ሆነው ሰባኪ ወንጌል ሆነው ዘማሪያን ሆነው ቢገኙና ሃይማኖታቸውን አጽንተው ምግባር ይዘው ቢገኙ በውዳሴ ከንቱ ይጥላቸዋል። እና ውዳሴ ከንቱ ያልጣለ የለም። በዘመናችን አይተነዋል በብዙ መልኩ ህዝቡ ሆይ ሆይ ያለላቸው መምህራን እያየናቸው ነው። በሀገር ደረጃ በቤተ ክርስቲያን ደረጃ እንዴት ተፈጥፍጠው እየወደቁ እንደሆነ እያየን ነው በዘመናችንም። እና ሰይጣን የማይጥለው የለም። ጳጳስ ነው ብሎ አይምረውም። ፓትርያርክ ነው ብሎ አይምረውም። ጻድቅ ነው በቅቷል ብሎ አይተውም። እንግዲህ ከአባ መቃርስ በላይ ሰይጣንን ቀጥቅጦ የገዛ የለም። እሳቸውን ጭምር ነፍሳቸው በመላእክት እጅ ሆና ስታርግ ጭምር አመለጥከኝ ሲላቸው በትህትና እሳቸው በቀኝ ልቁም በግራ፣ እንግዲህ ጌታችን ቃል ኪዳን ሰጥቷቸዋል እኮ፣ እሱ ሰይጣንንም ቀጥቅጠው የጉልበት ስራ እስኪያሰሩ ድረስ እኮ ደርሰዋል። በቀኝ ልቁም በግራ አላቀውም ብለው ሲሉት በትህትና ነው ድል ማድረግ የሚቻለው። ስለዚህ ሰይጣን ትልልቅ የምትሏቸው ሰባኪያን፣ ትልልቅ የምትሏቸው መምህራን፣ ሊቃውንት የምትሏቸው ማንም የፈለገ ሊቅ ይሁን፣ ትልቅ ሊቅ ይሁን፣ የፈለገ መምህር ይሁን በውዳሴ ከንቱ ይጥለዋል። ሌላው የሚጥልበት ነገር ቢያጣ ማለት ነው። በውዳሴ ከንቱ ይጥለዋል። እና እኚህ አሁን አባ ዳንኤልም በውዳሴ ከንቱ ነው ሊጥላቸው ያሰበው። የኔ አይነት ጽድቅ ያለው ሰው በእውነት በምድር ሊኖር ይሆን ወይ ብለው ተመኩ። ጌታችንም እንዳይወድቁበት ፈለገ። ከጽድቃቸው የተነሳ እንግዲህ 40 ዓመት ቅጠል በጥሰው ቅጠል ብቻ ሲመገቡ የኖሩ ታላቅ አባት ናቸው። እኚህ አባት በዚህ ትምክህታቸው እንዳይወድቁ መልአኩን ላከላቸው። መልአኩም ሲመጣ እንደው ከኔ የሚሻል ካለ እኮ ንገረኝ ብለው መልአኩም ጋር ተነጋገሩ። ወደ እርሱ ሄጄ አየው ዘንድ እወዳለሁ፣ ያ ከኔ በላይ ያለ ሰው ካለ በዘመኔ ብለው መልአኩን ጠየቁት። በመመካቴም ወደ ፈጣሪ በመመለስ መለስ ዘንድ ለንስሐም እንዲሆነኝ በዘመኔ ከኔ ጋር ያለ ሰው ካለ ንገረኝ ብለው መልአኩን ይሉታል። ይሄ አንደኛ እንግዲህ እሳቸውም ያሉበትን የጽድቅ ደረጃ ተመልከቱ። 40 ዓመት ቅጠል በጥሰው ነው የኖሩት በገዳም። መልአክ ተገልጾ ሲያናግራቸው ከመልአኩም ጋር እየተከራከሩ ነው። ስለዚህ በዘመኔ ካለ ልየው ብለው ይመካሉ፣ ይናገራሉ መልአኩን። መልአኩም ከዚህ በኋላ እግዚአብሔርን የሚፈራ ሰው የሮሜና የቁስጥንጥንያ ንጉሥ አኖሪዎስ በመንግስተ ሰማያት ባልንጀራህ ነው ብሎ ይነግራቸዋል። አሁን አሀ ስለዚህ ጭራሽ እኔ 40 ዓመት ቅጠል በጥሼ ድንጋይ ተንተርሼ ዳዋ ጥሼ ድምፀ አራዊትን ታግሼ የኖርኩ ባህታዊ ከንጉስ ጋር ነው የሚያነጻጽረኝ አሉ። ስለዚህ እሺ የዛን ንጉስ ግብር ሄጄ ማየት አለብኝ ብለው ወደ ንጉሱ ዘንድ ይሄዳሉ። ንጉስ አኖሪዎስም የመነኮሳትን ስራዎች ሁሉ ስለሚሰራ በዘመናቸው ንጉስ አኖሪዎስ ልክ እነ ነአኩቶ ለአብ አይነት ባለፈው እነ ይምርሃነ እነ ላሊበላ ብዬ እንደነገርኳቸው እነ ገብረ ማርያም በንግስናቸው ዘመን ከክርስቶስ ጋር በጣም በጣም የተለየ ግንኙነት የነበራቸው፣ ወደ መጽሐፍ ቅዱስ ስትሄዱ ደግሞ እነ ንጉስ ሰለሞን፣ እነ ቅዱስ ዳዊት አባታችን በስጋቸው ቢሳሳቱ ኃጢአት ቢሰሩ እንኳን በነፍሳቸው ከእግዚአብሔር ጋር እጅግ የተገናኙ በእውነት በጣም ተነሳሂ ልቦና ያላቸው፣ የእግዚአብሔር ፍቅር በልባቸው በጣም የሚቃጠል፣ ልባቸው በእግዚአብሔር ፍቅር የሚቃጠልባቸው ትልልቅ ቅዱሳን እነ ዳዊት እነ ሰለሞን። ወደ መጽሐፈ ስንክሳሩ ስንሄድ ደግሞ እንደነ አኖሪዎስ አይነት፣ ወደ ሀገራችን ስንመጣ እንደነ ነአኩቶ ለአብ አይነት በእውነት ቀን ቀን በፍርድ ስራ ይውላሉ፣ ንጉስ ናቸው፣ ሀገር ያስተዳድራሉ። ሌሊት ሌሊት የክርስቶስን መከራ እያሰቡ ጉድጓድ ውስጥ ቆመው ባህር ውስጥ ቆመው ሲጸልዩ የሚያድሩ፣ ዳዊት ሲደግሙ መልክ ሲደግሙ የሚያድሩ፣ ከእግዚአብሔር ጋር የሚገናኙ መላእክት እየተገለጹ የሚያወሯቸው እንዲህ አይነት ደጋግ ቅዱሳን ነገስታት አሉ። በዓለምም አሉ፣ በሀገራችንም አሉ፣ መጽሐፍ ቅዱስም ላይ ያሉት አሉ እነ ቅዱስ ዳዊት። እና አኖሪዎስ የመነኮሳትን ስራዎች ሁሉ ይሰራል በቤተ መንግስቱ ሳለ። እንግዲህ አባ ዳንኤል ወደ አኖሪዎስ ሂደህ እሱ በመንግስተ ሰማያት ባልንጀራህ ነው ብሎ መልአክ ነግሯቸዋል። ሄዱ። ቤተ መንግስት ሲሄዱ የመነኮሳትን ስራ ሁሉ ይሰራል። በንግስናም ነው። ከልብሰ መንግስቱ ስር በስጋው ላይ ማቅ ይለብስ ነበር። እንግዲህ መነኮሳት የሚሰሩትን ስራ ሁሉ ይሰራል በንግስና ሆኖ። ሁለት ሀገር ነው የሚያስተዳድረው። ማንን? ቁስጥንጥንያንና ሮምን። ከዛ ይሄንን እያስተዳደረ እንግዲህ ስንክሳሩም ቀጥታ ቃል በቃል የሚገልጻቸው ንጉሥ አኖሪዎስም የመነኮሳትን ስራዎች ሁሉ ስለሚሰራ ከልብሰ መንግስቱ ስር በስጋው ላይ ማቅ ይለብስ ነበር ብሎ ስንክሳሩን በግልጽ ጽፎታል ታሪካቸውና ሰማያውያን የሆኑ ቅዱሳን መላእክት ቅድስናውን የአኖሪዎስን የመሰከሩለት ነው። በንግስና ያለ ታላቅ የእግዚአብሔር አገልጋይ ነው። አባ ዳንኤልም ይህንን ሲሰማ መሬት ላይ ወድቆ በራሱ ላይ አመድ ነስንሶ የዚህን የሮም ንጉሥ አኖሪዎስን ግብር ያሳየው ዘንድ ጌታችንን ይለምናል። ደመና መጥቃ ነጥቃ ተወስደውና በደመና ተጭነው ንጉሥ አኖሪዎስ ደጅ ታደርሳቸዋለች። ያቺ ደመና ንጉሱም በዙፋን ላይ ሆኖ ባየው ጊዜ ከግርማው የተነሳ አይቶት በታላቅ ፍርሃት ውስጥ ሆነው አባ ዳንኤል ከእግሩ ስር ሰግደው አኗኗር የንጉሥ አኖሪዎስን አኗኗሩን ይነግሩት ዘንድ አባ ዳንኤል በእግዚአብሔር ስም ይማጸኑታል። በክርስቶስ ስም ስለተማጸኑት ይሄ ንጉስም የክርስቶስ ስም ስለተጠራበት ግብሩን ሊደብቃቸው አልወደደም። ስለ ክርስቶስ ስም ብዬ እነግርሃለሁ ብሎ ግብሩ ምንድን ነው? ሰሌን እየሰፋ ይሸጣል። በእጁ ሰሌን ይሰፋል። ስለዚህ ያችን ሰሌን ሰፍቶ ከሚያገኛት በቀር ንጉስ ነኝ ላገኝ ብሎ ድቃቂ ሳንቲም አይነካም። የሚበላውም እንደዛው የተቀቀለ ጎመን ብቻ ነበር እንጂ ሌላ ምግብ አይበላም። ስለዚህ እሷንም ጎመን ደግሞ ራሱ ሰሌን ሰፍቶ ረዳቶች አሉት። ሄዶ እነሱ ያንን ሰሌን ሽጠውለት ሲመጡ ከዛች ከሚያገኛት ላይ ለነዳያን መጽውቶ በዛች ጎመን ገዝቶ ያችን ጎመን ነው የሚመገበው። ስለዚህ በሰሌን እየሰፋ በእጁ ስራው ደክሞ ከሚያገኘው በቀር ሳይበላ ሳይለብስ ንጉስ ነኝ በስልጣኔ፣ ወርቁ በእጄ ነው፣ ማዕድኑ በእጄ ነው፣ diamond ኡ አልማዙ በእጄ ነው፣ ሁሉ በእጄ ነው ሳይል በእውነት 40 ዓመት ሙሉ ሲገዛ በእጁ ስራ ካገኛት ድቃቂ ሳንቲም በቀር ለብሶ ማያቅም፣ ተመግቦ ማያቅም። ከቅጠልም ያችን የጎመን ቅጠል እንኳን ሲገዛ በሳንቲሙ ነው የሚገዛው። ሰርቶ አግኝቶ ያችን በገዛት ጎመን ነው የሚጠቀመው። እና ሰሌንም ሰፍቶ ሸጦ ካገኘው ውስጥ ለዕለት ምግቡ መግዣ የምትሆን ያችን የጎመን ቅጠል መግዣ ከሆነችው ውጭ የተረፈው ለድሆችና ለጦም አዳሪዎች ይመጸውታል። ምግብ ከተመገበ በበዓላት ወቅት እንጀራ የሚመገብ ከሆነ ጨው ጨምሮበት፣ ቅጠልም ከሆነ መጻጻ እንዲሆን፣ መራራ ቅጠል እንዲሆን አድርጎ ምግቡ ራሱ እንጀራም እንኳን በክብረ በዓል ወቅት ለበዓሉ ክብር እንጀራ ከቀመሰ እንጀራው እንዳይመቸው አድርጎ ጨው አብዝቶ መራራ አድርጎ ነው የሚመገብ የነበረውና የማንንም ንብረት ፈጽሞ እንዳልነካ፣ ድንግልናውን ጠብቆ እንደሚኖር እና ግብሩ ይሄ መሆኑን ሲነግራቸው አባ ዳንኤል ከእግሩ ስር ወድቀው እውነትም አንተ በመንግስተ ሰማያት ከኔ ትበልጣለህ ብለው አምነው እግዚአብሔርንም በንስሐ ጠይቀው ይቅር በለኝ ጌታዬ፣ እውነትም ከኔ የተሻለውን ሰው አሳይተኸኛል ብለው ከእግዚአብሔር ጋር በይቅርታ ታርቀዋል። ከነበራቸው የመመካት ስሜትም ወጥተዋል። ከዛ በኋላ እኛ አንዱ ታሪክ አብሮ የሚነሳው ይሄ ነው። አባ ዳንኤል እንግዲህ አንድ ቀን ከረዳአቸው ጋር ወደ እስክንድሪያ ሲጓዙ ስሙ ምህርካ የሚባል እብድ ያገኛሉ። ብዙ እብዶችም ይከተሉት ነበር ይህንን ምህርካ የሚባለውን እብድ። እርሱም ለሀገሩ ሰዎች ሁሉ በእውነት ያበደ ይመስላቸው ነበር። አባ ዳንኤል ግን እጁን ይዘው ወደ ሊቀ ጳጳሳቱ ወስደው ትሩፋቱን በሙሉ ለሊቀ ጳጳሳቱ ይነግሩታል። ይሄን እውር እብድ መስሎ የሚንቀሳቀስ ጻድቅ ሰው ከሊቀ ጳጳሳቱም ጋር ሆነው እብዱን ስለ ራሱ እንዲነግራቸው አባ ዳንኤል እኔ ስለ አንተ አውቃለሁ፣ ለሊቀ ጳጳሱ ግን እባክህ በእግዚአብሔር ስም ንገር፣ ግብርህን ንገረን ይሉታል። ከዝሙት ጦር በመሸሽ ራሱን እብድ እንዳስመሰለ ያ ሰውም ይነግራቸዋል። በሌላ ጊዜም እንዲሁ አባ ዳንኤል በሌሊት በበረሃ ውስጥ ሲጓዙ በጨረቃ ብርሃን ውስጥ ሆነው ሳለ ሌሊት ላይ በተራራ ላይ ተቀምጣ ጸጉሯ መላ ሰውነቷን የሸፈናት በዚያም በረሃ ስትኖር በተሰነጠቀ አለት ውስጥ 38 ዓመት ብቻዋን ማንም ሰው ሳያያት የኖረች እናት አግኝተው አባ ዳንኤል እሷንም ሄደው እንዲሁ ሚስጥሯን ሁሉ ነግራቸዋለች በእግዚአብሔር ስም አምለዋት። እና እንዲህ አይነቶቹ የበቁ ቅዱሳን ጭምር አባ ዳንኤል ግብራቸውን በመንፈስ ቅዱስ እያወቁ እርሳቸው ደግሞ እየሄዱ ራሳቸው እንዲነግሯቸው ያደርጉ ነበርና ይቺ ታላቅ ቅድስት እናት በእውነት 38 ዓመት ብቻዋን በተሰነጠቀ አለት ውስጥ ስትኖር ተመልከቱ። ልብስ የላትም፣ የብርሃን ልብስ ነው ልብሷ። በበረሃ ይህን ያህል ዘመን ስትኖር ማንም አያውቃትም። ለመጀመሪያ ጊዜ ያወቃት አባ ዳንኤል ናቸው። ስሟ አመተ ክርስቶስ ትሰኛለች። አባ ዳንኤልም 37 ዓመት ሙሉ በዚህ በረሃ ምንም ሰው ሳትኖር የኖረችበትን ድንቅ ተጋድሏን በዝርዝር ነግራቸዋለች። እርሳቸውም ወደ ገዳማቸው ተመልሰው ለአበምኔቱና በሙሉ ለመነኮሳቱ እንዳለ ታሪኳን በመንገር ገድሏን ጽፈውላታል። ከዛ በኋላ ተመልሰው ሲመጡ ደግሞ አርፋ ነው ያገኟትና እንዲህ አይነቶቹ የተሰወሩ ቅዱሳን ሁሉ አባ ዳንኤል ጋር የተገናኘ ታሪክ አላቸው። የሊዮንን አባ ዳንኤል የሊዮን ጽፎ የክህደት ደብዳቤውን እንዳልኳቸው የሮም ካቶሊክ ነው ይሄ ሊዮን። የክህደት ደብዳቤውን ወታደሮች አምጥተው በመነኮሳቱ ፊት ሲያነቡ ደብዳቤውን ተቀብለው አባ ዳንኤል በሕዝቡ ሁሉ ፊት ቀደውታል። ወታደሮቹም አባ ዳንኤልን ደብድበው ከገዳማ አሳደው ብዙ ስቃይ አድርሰውባቸዋል። ሌላው የአባ ዳንኤል ገድል ላይ የሚወሳው በአንዲት ዕለት ከደናግል ገዳም ከደጅ ደርሶ ደጁን ያንኳኳል። እነዚህ ደናግል የሴቶች ገዳም ነው። ደጁን ሲያንኳኳ አባ ዳንኤል እነሱም አባ ዳንኤል እንደሆነ አውቀው ደጁን ይከፍቱላቸዋል። አንዲት ሴትም ራሷን እብድ አስመስላ በደጅ የምትተኛ ሴት ነበረች። አባ ዳንኤልም እብድ መስላ በደጅ ስለተቀመጠችው ሴት የሴቶቹን የእመምኔቷ ማለት ነው ሲጠይቋት እብድ መሆኗን ትነግራቸዋለች። አባ ዳንኤል ግን እብድ የመሰለቻችሁ ይቺ ሴት እናንተ ናችሁ እንጂ እብድ እሷስ በእንደዚህ አይነት ሕይወት ያለች ታላቅ እናት ናት ብለው ተጋድሏን ይነግሩባታል። ያኔ ተጋድሏን እውነተኛ ጽድቋ ሲታወቅባት ይቺ በእብድ የተመሰለች ሴትም አባ ዳንኤል ሚስጥሯን እንደገለጡባት ስታውቅ ወጥታ በስውር ወጥታ ደብዳቤ ጽፋ ያን ገዳም ለቃ ትሄዳለች። የጻፈችው ደብዳቤ ምን ይላል? የተከበራችሁ እህቶቼ ሆይ ስላስቀየምኳችሁ እና ስላሳዘንኳችሁ ይቅር በሉኝ ብላ ጽፋ ደብዳቤውን አስቀምጣ ጥላቸው ትጠፋለች። እነርሱም ከዚያ በኋላ ዳግመኛ አላዩዋትም ይችን ቅድስት እናት። ደናግል ወደሚኖሩበት ገዳም አንድ የወንበዴዎች አለቃ ሰይጣን አሳስቶት ወደ ገዳሙ በአባ ዳንኤል ተመስሎ ቆቡን ደፍቶ በሩን ያንኳኳል። ደናግሉም ሊዘርፋቸው መምጣቱን ምንም ባለማወቅ ይልቁንም አባ ዳንኤል መጣ ብለው እንደ በፊቱ በሩን ይከፍቱለታልና ያስገቡታል። ከዛ በኋላ እግሩን አጥበው ለበረከት ብለው የአባ ዳንኤል እግር እጣቢ ነው ብለው የእግሩን እጣቢ በፊታቸው ላይ ይረጩታል። ከመካከላቸውም አንዷ አይነ ስውር ነበረችና አይኗ ወዲያው ይበራላታል። በዚህ ጊዜ ደናግሉ ተደስተው አባ ዳንኤል አንተ ንዑድ ክቡር ነህ ብለው ይሰግዱለታል። ያ ሰውም ይሄ ሽፍቶች አለቃ የነበረ ሰው ነውና በእውነት ባየው ነገር እጅግ ደንግጦ በመጸጸት ወደ አባ ዳንኤል ዘንድ ሄዶ ያደረገውን ሁሉና የእሳቸውንም ጽድቅ፣ እንግዲህ የእሳቸው ጽድቅ ነው ለሱ የተገባ መስሎ የተገኘው፣ ያደረገውን ሁሉ ከነገረ በኋላ ለአባ ዳንኤል ንስሐ ገብቶ አባቴ እርስዎ የከበሩ ነዎት፣ እርስዎን ያገኙ መስሏቸው መነኮሳቱ እግሬን አጥበው በውሃው እጣቢ ፊታቸውን ቢረጩ አንዷ አይነ ስውር አይኗ በራላት። አንተ እንዲህ አይነት ጻድቅ ነህ፣ እኔ ግን በአንተ ስም በአንተ ተመስዬ ገብቼ ይሄ ነገር ሆኗልና እባክህ ይቅር በለኝ ብሎ አባ ዳንኤልን ከእግራቸው ስር ወድቆ ይለምናቸዋል። አባ ዳንኤልም ንስሐ ሰጥተውት ቀኖናውን ከፈጸመ በኋላ ይሄ የዘራፊዎች አለቃ የነበረ ሰው መንኩሶ እዛው ገዳም ውስጥ መኖር ይጀምራል። እርሱም ተአምራት እስከ ማድረግ ደርሶ መጨረሻ ላይ በሰላም አረፈ ይላል ስንክሳሩ። እውነት የአባ ዳንኤል ተጋድሏቸው ተአምራ ቢጽፉት የሚያልቅ አይደለም። እጅግ ታላቅ ጻድቅ አባት ናቸው አባ ዳንኤል። ዛሬ ዓመታዊ የእረፍት በዓላቸው ነው። በረከታቸው ይደርብን፣ በጸሎታቸው ይማረን። ገናም ሰዓቱም ሄደ። ግንቦት 11 አባታችን ቅዱስ ያሬድ ምናልባት እንግዲህ መለሳለሁ ወይ ለቅዱስ ያሬድ በዓል፣ በዛውም የአባታችን የአቡነ ተክለ ሃይማኖትን የበዓለ ፍልሰታቸውን እለት እያወሳን ከዛው የቅዱስ ያሬድን አብረን እናነሳዋለን በቀጣዩ ቪዲዮ ማለት ነው። አባታችን አቡነ ተክለ ሃይማኖት ፍልሰት አጽማቸው ግንቦት 12፣ የቻላችሁ ደብረ ሊባኖስ ሄዳችሁ አክብሩ። ቅርብ ነው፣ 2 ሰዓት መንገድ ነው ከአዲስ አበባ። እንግዲህ ልጄ ልጄ የሚለይ ቢኖር በዚህች ዕለት መጥቶ በዓሌን ያክብር። እኔም መጥቼ ከወዳጄ ከሚካኤል ጋራ ከልጄ ከፊልጶስ ጋራ መጥቼ በዚህ ቦታ ላይ በዓሌን የሚያከብረውን ሰው እባርካለሁ ብለው ቃል የገቡበት በዓላቸው ነው። በጣም ትልቅ በዓል ነው የግንቦት 12 በዓል እና አትቅሩ። የቻላችሁ ሄዳችሁ አክብሩ። ያልቻላችሁ ደግሞ በአካባቢያችሁ የሚገኝ አቡነ ተክለ ሃይማኖት ቤተክርስቲያን ሄዳችሁ በዓለ ፍልሰታቸውን ግንቦት 12 አክብሩ። የደብረ ሊባኖሱን ግን ከቻላችሁ ደርሳችሁ በዓሉን ራሳችሁ አባታችን መጥተው የሚባርኩበት እለት ነው እና ይህ በረከት ባያልፈን መልካም ነው። እዛ ገዳሙ ላይ እንግዲህ የመልክዓ ጉባኤውን መላክ የምትፈልጉ አሁንም ጊዜው ያለቃል መሰለኝ፣ ገና ነው። ዛሬ ስንት ነው? 8 እስከ 10 ወይ እስከ 11፣ በ11 ነው normal የሚሄደው እሁድ ድረስ ማለት ነው። ዛሬ ማን ነው? ሐሙስ። ስለዚህ ቀደም ብዬ እንዳልኳችሁ የተወሰናችሁ ሰዎች ያው እኛ አሁን ለጊዜው አልተመቸንም፣ ግን ለወደፊቱ እንልካለን ብላችሁ በኃላፊነት ተነጋግረን ከኔ ጋር የላካችሁኝ አንድ አምስት ሰዎች አላችሁ። በዱቤ ውሰድልን ያላችሁኝ ማለት ነው። ባጭሩ ቃላችሁን ጠብቄ ስመ ክርስትናችሁን ጽፌ ወስጄ አደርስላችኋለሁ። ደብረ ሊባኖስ ለሚመጡ ከሌሎች ከትልልቅ ገዳማት ጭምር አባቶች ይመጣሉና ከተቻለ አቅሙ ያላችሁ ሰዎች ለነዛ አባቶች በስመ ክርስትናችሁ ቢሰጥ፣ ምናልባት ቤተሰብም ካለ የሚሄድ እናንተ ራሳችሁም ወስዳችሁ መስጠት ትችላላችሁ። የመጀመሪያው አማራጭ እንደውም ይሄ ለእኔ ነው። ሌሎች ገዳማትም ላይ ቢሆን ለገዳማያኑ ከኛ ከምእመን ይልቅ ለገዳማያኑ የበለጠ ያስፈልጋል። አንደኛ እነሱ ህይወታቸው የጸሎት ህይወት ነው። ለአንድ መነኩሴ ከዳዊት በላይ ጸሎት የለውም።
ለምእመንም፣ በዓለም ላይ ላለ ምእመንም፣ ለአንድ ክርስቲያን ከዳዊት በላይ ጸሎት የለውም። የመጀመሪያ ጸሎቱ ዳዊት ነው። ይህን ዳዊት ደግሞ ትክክለኛውን ዳዊት ስጧቸው። እዛው ላይ መዝሙረ ክርስቶስና መዝሙረ ድንግሉን የያዘ ይሄን ዳዊት፣ ይሄን አይነት ዳዊት የትም አታገኙትም። ይሄን አፌ ሞልቼ ነው የምናገር። የትም ብዙ ዳዊቶች ታትመዋል። እንደዚህ ዳዊት የሚሆን ግን የለም። ይህን ወስዳችሁ ነው የምታረጋግጡት። ወይም ስጦታ የሰጣችኋቸው መነኮሳት እነሱ ጋር ስትደውሉ ወይም ለንስሐ አባታችሁ ስጦታ ስጧቸውና ይሄንን ያረጋግጡላችኋል። ግዕዙ ሆኖ የበፊቱ የአስመራው እትም የ1938 እትም አለ። እሱን ግዕዙን ያገኙት የሚጠቀሙበት አሉ። እሱ ቆንጆ ነው። እኔም እሱን ነው አርትዖት አሰርቼ ላዩ ላይ መዝሙረ ክርስቶስና መዝሙረ ድንግል ጨምሬ የሰራሁት። ትክክለኛ ዳዊት ግን ከዛ ውጭ አታገኙ። ስለዚህ ለእናንተም ለጸሎት የምትፈልጉ ከሆነ ለልጅ ልጆቻችሁ ጭምር እስከ ዕለተ ምጽአት ለሚመጣ ትውልድ ቅርስ ነው። ከቤትም ከመኪናም ከንብረት በየትኛውም ቅርስ ከወርቅ ከእንቁ በላይ ቅርስ ነው። የወሰዱት ገዳማውያን ሲደውሉ ለምስጋና እያለቀሱ ጭምር ነው የሚያመሰግኑት። እና አቅሙ ያላችሁ ሰዎች ለገዳማውያኑ እየስትሰጡ አንደኛ የመጀመሪያው አማራጭ ከቻላችሁ ራሳችሁ ስጧቸው በስጦታ ብላችሁ ስመ ክርስትናችሁን ጽፋችሁ ላዩ ላይ ለከሌ ብላችሁ ለገዳም ከሆነ ለንስሐ አባትም ለምንም አርጋችሁ ስጦታ ስትሰጡ ለራሳችሁ መስጠት የመጀመሪያው አማራጭ ነው። እኔም ስራ ይቀልልኛል። ለትልልቆቹ ገዳማት ሳስተባብር ደግሞ ከገዳሙ መጋቢ ወይም አበምኔት ጋር ተነጋግሬ መቼ መሄድ እንዳለበት ወስኜ የትራንስፖርት ሁኔታ አመቻችቼ ነው የምሰጠው። ለምሳሌ ማህበረ ስላሴና የዋልድባን እስካሁን አላኩትም በተለያየ ምክንያት። አንደኛ የመጀመሪያው ምክንያት ከራሳቸው ከገዳማያኑ ጋር አውርቻለሁ። ዋልድባ ላይ ራሱን የቻለ ትልቅ ችግር አለ ቦታው ላይ በአሁን ሰዓት ነግረውኛል። ስለዚህ እዛው ይቆይና የራሳችን ሰው ሲመጣ ለእሱ ትሰጥልናለህ፣ የራሳችን ሰው ይመጣል ወደፊት አሉኝ። ስለዚህ እነሱን እኔው ጋር እንደተቀመጠ ነው። የማህበረ ስላሴዎችም ጎንደር ድረስ ትልከዋለህ ወይም እኛ ሰው እንልካለን፣ መጽሐፉን ከግሸን ወስደው አምጥተውልናል አይተነዋል ብለው እጅግ አመስግነው እጅግ አድንቀው በስልክ በእውነት መርቀው አመስግነው እንትን ብለዋል። ደርሶናል መጽሐፉ ለቤተ መቅደስ ለአገልግሎት እየተጠቀሙበት ነው ያሉት እዛው ቤት። ግን ይሄ ለመናንያኑ ነው አሁን የሚላከው። ስለዚህ አንደኛ እነሱም ቢሆን በራሳቸው schedule እልክላቸዋለሁ። ስለዚህ አንደኛ ከዚህ በፊትም ብያችኋለሁ፣ መናንያኑ ብዙ ናቸው። ለሁሉም ይዳረስ ባይባልም ቢያንስ በማህበር በማህበር ሆነው እንዲጸልዩበት ቁጥሩም የተወሰነ ከፍ ቢልላቸው ብዬ አሰብኩ። ለእኔ እነሱም ደግሞ የራሳቸው schedule አላቸው። እንዴት ይደርሳቸዋል የሚለው አሁን የመንገዱ ሁኔታ ያሉት ነገሮች ጥሩ ያልሆኑበት ሁኔታ አለ። እንደገና ራሳችንን መተን ደግሞ እዛው አንተንም አመስግነን ብንወስድ ይሻላል የሚል ሀሳብም አላቸው ገዳማውያኑ። ስለዚህ አንደኛ ቁጥሩም ጠብቀንም ያሉኝም ሰዎች ስላሉ ከዚህን ያህል ጊዜ በኋላ እኛም ለማህበረ ስላሴና ለዋልድባ እንደዚህ እንደዚህ እንልካለን ስላሉኝ እነሱንም መጠበቅ ስላለብኝ ነው። ስለዚህ አይ ዋልድባ የሚሄድ ሰው አለና መጽሐፉን እኔ ልላከው ካላችሁ ወስዳችሁ ለዋልድባ ላኩት። እኔ በጣም ነው ደስ የሚለኝ እንደዛ ቢሆን። ለፈለጋችሁት ገዳም እኮ ነው። ሌላም እኔ የማልጠቅሰው ስም ሊሆን ይችላል። ሌላም ትልቅ ገዳም ወስዳችሁ ስትሰጡ እነሱ በየቀኑ ሲጸልዩበት በጣም የሚያመሰግኑበት በጣም ደስተኛ የሚሆኑበት ስራ ነው። እነሱ ሲጸልዩበት ደግሞ ስመ ክርስትናችሁን አብረው እየጸለዩ 365ቱንም ቀን የእናንተም ስም እየታሰበ በነፍስ በስጋ የምትጠቀሙበት ነውና ይህንን ለማድረግ ምናልባት የገንዘብ ሁኔታ የሚይዛችሁ ከሆነ ከኔ ጋር በግልጽ መነጋገር እንችላለን። አውሩኝ፣ በውስጥ መስመር ችግር የለውም። ይህንን ግን ተጠቀሙበት ነው እያልኳቸው ያለሁት። ከሆነ ጊዜ በኋላ ይህን እድል አታገኙትም፣ እውነቱን ለመናገር አታገኙትም። አሁን እስከነገርኳችሁ ድረስ ተጠቀሙበት። ለቤተሰባችሁ፣ ለልጆቻችሁ ለስጦታ መልክ ብትሰጡት የእድሜ ልክ ቅርስ ነው። ይሄ ቅርስ ነው እንጂ መጽሐፍ አለ እኔ መጽሐፍ ብቻ ብዬ አላልፈውም፣ ቅርስ ነው። ይህን ደግሞ መጽሐፉን ወስደው ያነበቡ አባቶች ገዳማውያን ጭምር ይነግሯችኋል። ሊቃነ ጳጳሳትም ጭምር ወስደውታል። ሰዎች በስጦታ ሰጥተዋቸዋል፣ ገዝተው ወስደው ሊቃነ ጳጳሳት እና እጅግ አድንቀው አመስግነዋል። ምናልባት ሁኔታዎች ከፈቀዱ ከአባቶች ጋር ያሉትን ነገሮች ወይ እነሱ ስለ መጽሐፉ ያለውን ነገር እውነተኞቹ ሊቃነ ጳጳሳት አባቶች ስለ መጽሐፉ ያላቸውንም ሀሳብ ወደፊት ምናልባት በ record ም ወይ በቪዲዮም ላቀርብላችሁ ይችላሉ። ሊቃነ ጳጳሳት ጭምር ወስደው አይተውት በጣም አድንቀው ለጸሎት ጭምር እየተጠቀሙበት ነው ያሉት እና በምእመን ደረጃ በጣም ለነፍስ ለስጋ የሚጠቅም ዓለምን ልንገዛበት የምንችለው እውነት ይህን መጽሐፍ በየወሩ ተጠቅሙበት በስጋዊ ሕይወቱም በመንፈሳዊ ሕይወቱም ምንም አይነት ከምንም አይነት ችግር ውስጥ የሚወጣ፣ እንዲሁም ከቻለ ተግቶ ከጸለየበት በጽድቅ ሕይወት መኖር የሚያስችል፣ አፌን ሞልቼ በድፍረት እናገራለሁ። በጽድቅ ሕይወት እንድንኖር ያስችለናል መጽሐፉ። እና ለልጅ ልጆቻችሁ ውሰዱ፣ ለገዳማውያን አድርሱ፣ ለቤተሰባችሁ በቅርስ መልክ አስቀምጡ፣ ለራሳችሁ በቅርስ መልክ አድርጋችሁ ያስቀምጡት። ነገ የሆነ ሰዓት ላይ፣ መቼ እንደሚሆን አላቅም፣ ግን የሆነ ሰዓት ላይ መጽሐፉ የለም። በማተሚያ ቤቱ በኩል still አሁንም ገና ብዙ ያላለቁ ችግሮች አሉ። ተጨማሪ ገንዘብ እየተጠየቅኩ ነው፣ ከውል ውጪ ማለት ነው። ወደ 1 ሚሊዮን ብር ተጨማሪ ከፍያለሁ። ከውል ውጪ እንደምከፍል፣ እቃውን ስረከብ፣ ሙሉውን ስረከብ ተጨማሪ እንደምከፍል በቃል ደረጃ ተስማምቻለሁ። ያ በቂ አይደለም ተብዬ ግን አሁን ተጨማሪ ገንዘብ ተፈልጎ ስራውን ቀድመህ ሙሉ ክፍያውን 14 ሚሊዮን ብር አምጣ፣ 12 ሚሊዮን ብር፣ 14 እስከነ ማስተርጎሚያው ነው የሚሆነው። ስለዚህ 12፣ ውላችን 11 ሚሊዮን ነው። ነገር ግን 12 ሚሊዮኑን ቀድመህ ክፈል መጽሐፉን ሳትወስድ ተብዬ፣ መጽሐፉ ደግሞ ኮፒው እዛው ተይዞ ወደ 2000 ምናምን መጽሐፍ ገና እጄ ላይ አልገባም። ስለዚህ ያ ተይዞ እንደ መደራደሪያ ተደርጎ በኋላ ገንዘብ፣ ተጨማሪ ገንዘብ እና ከማተሚያ ቤቱ ጋር እስካሁን ወደ ስድስት ሰባት ጊዜ ነው የተጣላነው በዚሁ ጉዳይ። ቀድመህ ሙሉ ክፈል ተባልኩ። ሙሉን ከከፈልኩ በኋላ ምንድን ነው የሚደረገው? ይህን ያህል ብር ካልጨመርክ መጽሐፉን አልሰጥህም ተብሎ መደራደሪያ ሊደረግ ማለት ነው። እና ይሄ ደግሞ ትንሽ እንግዲህ አባቶች ያው ፈተና ይገጥመሃል ያሉት ነገር የእውነት እየገጠመ ነው ያለው። መጽሐፉ በብዙ መልኩ ነው ፈተና ያለበት ልላችሁ ፈልጌ ነው። እያንዳንዱን ደግሞ እየወሰዱ ኮፒ እያደረጉ እየሸጡ ደግሞ ያሉ ምእመናንም አሉ በጎን። ብቻ መጽሐፉ ያለበት ፈተና እንዲህ ቀላል ነገር አይደለም እና መጽሐፉን ገንዘቡም እንኳን ባይኖራችሁ ይህ እንዲህ አይነት ከቅዱሳኑ ጋር attachment ያላችሁ ኦርቶዶክሳውያን በምንም መልኩ መጽሐፉ ሊያልፋችሁ አይገባም። የገንዘቡ ችግር ካለ አውሩኝ ከኔ ጋር በግልጽ። መጽሐፉ ግን ግዴታ ያስፈልጋችኋል ነው። ለእኔ አይደለም ለእናንተም ነው። ከሆነ ጊዜ በኋላ መጽሐፉ ድጋሚ የመታተም እድሉ negative ውስጥ ነው። ከዚህ በኋላ ምንም አይነት እድል የለውም። ምንም በዚህ ባለው ሁኔታ ማለት ነው። እና ምላችን ነው ባጭሩ። ለማንኛውም ለደብረ ሊባኖስ የሚመጡ አባቶችም ሆነ እዛው ለደብረ ሊባኖስ ውስጥ ላሉ አባቶች መላክ የምትፈልጉ ከሆነ፣ ምናልባት በቃ ሁኔታዎች ተስተካክለው እጃችሁ ላይ ሳንቲም እንኳን ባይኖር ኃላፊነቱን ወስዳችሁ እርግጠኛ ሆናችሁ አድርስልኝ እልካለሁ ካላችሁኝ እስከ ግንቦት 11 ድረስ ወስጄ ማድረስ እችላለሁ። ግንቦት 11 ሲሄድ አደርሳለሁ። እስከ ግንቦት 11 ድረስ አናግሩኝ መላክ የምትፈልጉ ለማለት ነው። አባቶቻችን የእነ አባ ዳንኤል አምላክ፣ በእውነት የእነ አባ አትናቴዎስ አምላክ ስሙ ይክበር ይመስገን። ለአባታችን እንግዲህ ጊዜውን ካገኘሁት ወደ ደብረ ሊባኖስ ከመሄዴ በፊት በአንድ ቪዲዮ መለሳለሁ። ካልሆነ ጊዜውን አጥቼ ከሄድኩ ደግሞ ከበዓሉ በኋላ እንገናኛለን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።